ሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ Subhanahu Wa Ta'ala ሰላም እዝነቱና በረካው በሁላችሁም ላይ ይሁን። ይህ በየሳምንቱ ሐሙስ ከፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርብላችሁ ዚክራ ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። አልሐምዱሊላህ ረብል ዓለሚን። አላህ Subhanahu Wa Ta'ala ለዚህም ሳምንት አብቅቶናል። ሊመሰገን የሚገባው ጌታ ነው። አልሐምዱሊላህ እንላለን። በዚህ ባሳለፍነው ሳምንት ውስጥ ስለ ኮሮናም የሰማነው ዝቅ ያለ ነገር ስለሆነ አልሐምዱሊላህ ረብል ዓለሚን። በተለይ ሀገራችን ውስጥ ያለው ሁኔታ በጣም የከፋ ስላልሆነም አልሐምዱሊላህ ረብል ዓለሚን አላህ Subhanahu Wa Ta'ala ልናመሰግነው ይገባል። አላህ በጣም ብዙ ውለታዎችን ውሎልናል። ለየትኛው አመስግነነው እናውቃለን? እኛ የሰው ልጆች በራሳችን የምናደርገው ምንም ነገር የለም። ሁሉ ነገር በአላህ Subhanahu Wa Ta'ala ፈቃድ ቢሆን እንጂ። ለዛም ደግሞ ምስጋና አቅርበናል ወይ ነው። አንድ ጥያቄ ልጠይቃችሁ። ለምሳሌ ዛሬ ጠዋት እኔ ከእንቅልፌ ስነሳ ሰዓቱን ግድግዳ ላይ ያለውን ሰዓት ሳየው በኢትዮጵያ ሰዓት አቆጣጠር 2 ሰዓት ከሩብ ይላል ስነቃ ማለት ነው። ማታ ግን ስተኛ በስንት ሰዓት እንደተኛው አላውቀውም። የሰው ልጅ የዚህን ያህል ነው። የምትነቁበትን ሰዓት እንጂ የምትተኙበትን ሰዓት አታውቁትም። እንቅልፋችን ሲመጣ አላህ ባዘዘው መሰረት ጭልጥ አድርጎ ይዞን ይሄዳል። ያም ከሞትም አይተናነስ ነው። ስለዚህ የሚያነቃን ጌታ አላህ Subhanahu Wa Ta'ala ምስጋና አይገባውም ትላላችሁ? አልሐምዱሊላህ ረብል ዓለሚን። ሳይነቁ በዛው ለሚሄዱት ደግሞ አላህ ይዘንላቸው። አላህ የቀደራት ሰዓት ስትደርስ ከእንቅልፋቸው ሳይነቁ በዛው የሚሄዱ በጣም ብዙ ሰዎች አሉና ጉዟቸውን ሽግግራቸውን አላህ Subhanahu Wa Ta'ala ያሳምርላቸው እንላለን። በኮሮናም ሆነ ከኮሮና ውጪ ህይወታቸውን ላጡ ወገኖቻችን በሙሉ ደግሞ የአላህ Subhanahu Wa Ta'ala እዝነት አይለያቸው እንላለን። በኮሮናም ሆነ ከኮሮና ውጪ ደግሞ ቤተሰቦቻቸውን ላጡ አላህ Subhanahu Wa Ta'ala መጽናናቱን ይስጣቸው። የሄዱትንም ከቀብር ቅጣት አድኖ ጀነተል ፊርደውስን የሚያገኙ ያርጋቸው። አልሐምዱሊላህ በዚህ ሳምንት ውስጥ ባሳለፍነው ሳምንት ውስጥ የመጅሊሱ ጉዳይ መጽደቁ በጣም ደስ ብሎናል። ለሁሉም ሙስሊም ትልቅ ነገር ነው፣ ትልቅ ዜና ነው። ባለፈው ሳምንትም ይሄን ጉዳይ አንስተነው አውርተንበት ነበር። ለሁላችንም ደስ የሚል ዜና ነው። ስለዚህ ከዚህ በኋላ ምንድነው ማድረግ ያለብን? ከዚህ በኋላ ምንድነው መስራት ያለብን? በዛ በጣም ብዙ የሚጠበቅ ነገር አለ። በተለይ ደግሞ ሚዲያ ላይ ያለን ሰዎች በጣም ብዙ ነገር ይጠበቃል ከኛ። አንደኛ ህዝቡን የማሰባሰብ ኡማውን አንድ የማድረግ፣ ሁለተኛ ደግሞ የሚያስፈልገው ነገር ምንድነው? አንድ እርምጃ ወደፊት ሄደናል፣ ሁለት እርምጃ ወደኋላ እንዳንሄድ ደግሞ ጥንቃቄ እያደረግን ከዚህ በኋላ የሚያስፈልገን ነገር ምንድነው? ለዛም መስዋዕትነት መክፈል ስላለብን ሚዲያ ላይ ያለን በሙሉ አላህ Subhanahu Wa Ta'ala እድሉን ሰጥቶ ሚዲያ እንድንከፍት ያደረገን ፌስቡክም ይሁን ምንም በአጠቃላይ ይሄንን ነገር ልንሰራበት ይገባል። አንድ እጅ አንድ አካል ሆነን ይሄንን ህዝብ ይሄንን የተጠማ የተራበ ህዝብ ሱብሃንአላህ ምግብና መጠጥ ብቻ አይደለም እውቀትም የተጠማ ህዝብ ነው ህዝባችን። ያንን ለማግኘት ብዙ ቦታዎች የሚሯሯጥ ህዝብ ነው ያለን። ስለዚህ እውቀቱም ያላችሁ በእውቀታችሁ፣ የሚዲያም ደግሞ ተቋማት ያላችሁ ሚዲያውን በመጠቀም ህዝቡን አንድ የምናደርግበትን መንገድ ሁልጊዜም አብረን መስራት ይኖርብናል እላለሁ። ለምን እቺ ዱንያ ታልፋለች፣ ሰዎችም ያልፋሉ። አንድ ጥሩ ነገር ከኋላ ጥለን ማለፍ ይገባናል። ሰሃባዎቹ ስማቸው ዝንተ ዓለም የሚነሳው ለምንድን ነው? ኸይር ስራ ጥለው ስላለፉ እኮ ነው እንጂ በአቋማቸው አይደለም ወይም በመስጊዶቻቸው አይደለም። ግን በሰሯት ስራ ከልባቸው ለአላህ ብለው ስለሰሩ ያንን ስራ ስማቸው ዝንተ ዓለም ሲነሳ ይከርማል። ዛሬ ድረስ ረዲየላሁ ዐንሁም እንላቸዋለን። አላህ ስራቸውን ይውደድላቸው፣ አላህ ይዘንላቸው። ሱብሃንአላህ። ዛሬም እንግዲህ የዛሬ ፕሮግራም የሚያጠነጥነው አፋልጉኝ ይላል። አፋልጉኝ ምንድነው? የጠፋብን ሰው አለ ማለት ነው። ማንን ነው የምንፈልገው? ከየትስ ነው የምናገኘው? እስቲ ሁላችንም እንፈልግ። ይህ የጠፋብንን ሰው አንድ ግለሰብ ብቻ ሳይሆን በጣም ብዙ ሰዎች ናቸው የጠፉብን። እነዚህን ሰዎች እንድታፋልጉኝ እጠይቃለሁ ዛሬ። እናንተም ታፋልጉኛላችሁ፣ እኔም ፈልጋቸዋለሁ። ያኔ ስናገኛቸው የነሱ መንገድ ስንከተል አልሐምዱሊላህ ረብል ዓለሚን ወደ አንድ አቅጣጫ እንመጣለን ማለት ነው። እንግዲህ አፋልጉኝ ምን እንደሆነ የገባችሁ ይመስለኛል። አላህ Subhanahu Wa Ta'ala በቅድሚያ እኔም በምናገረውና በምሰራው ተጠቃሚ እንደሆነና ለሱ ብዬ እንድሰራ እንዲያደርገኝ እጠይቀዋለሁ። እናንተም በሰማችሁት የምትጠቀሙና ሌላውን የምትጠቅሙ እንዲያደርጋችሁ አላህ Subhanahu Wa Ta'ala እንለምነዋለሁ። የምንሰራት እያንዳንዷ ትንሽም ነገር ብትሆን ለአላህ ብለን ኢኽላስ የተሞላበት ስራ ከሰራነው አላህ ጋር ዋጋ አላት። ነገ የቂያማ ቀን ሚዛናችን ላይ ትልቅ ነገር ሆኖ ይቀርብልናል። አልሐምዱሊላህ፣ አሁንም አልሐምዱሊላህ አላህ Subhanahu Wa Ta'ala አስተኝቶ አስነስቶ እዚህ ስላመጣን አላህ እናመሰግነዋለን። አላህ Subhanahu Wa Ta'ala አቆይቶ ሐሙስ ድረስ ስላሳየን አልሐምዱሊላህ ረብል ዓለሚን እንላለን። አፋልጉኝ ማንን ነው የምንፈልገው? አላሁ አክበር። ነብዩ ሰለላሁ ዐለይሂ ወሰለም ያንን ትውልድ በደንብ አድርገው ቀርጸው አስተካክለው ሁሉ ነገር ጨርሰው ነው ወደ አኺራ የሄዱት። ሱብሃንአላህ።
Apple ከዛፉ ርቆ አይወድቅም ይባላል። እነዛ ሰሃባዎች ዙሪያቸው የነበሩትን ሰሃባዎች ጥሩ አድርገው መንገዱን አስተካክለውላቸው ለሚቀጥለው ትውልድ አርአያ እንዲሆኑ አድርገው የሚቀጥለው ትውልድ ለሚቀጥለው እያለ ዛሬ ያለንበት ድረስ ሱብሃንአላህ እንድንደርስ ምክንያት የሆኑን ነብዩ ሰለላሁ ዐለይሂ ወሰለም ያነጿቸው እነዚያ የመጀመሪያዎቹ ትውልዶች ናቸው። ከነዚያ ከመጀመሪያዎቹ ትውልዶች ታዲያ ስንቶቹን ታሪክ እናውቃለን? እነዚያ የመጀመሪያዎቹ ትውልዶች ሰሃባዎቹ ታላላቆቹ ታሪካቸውን እንዴት ነው የምናውቀው? እንዴት ነው ለሚቀጥለው ትውልድ ለልጆቻችንስ የምናስተላልፈው? ያንን ካላደረግን ግን ሱብሃንአላህ ምንድነው የምናስተምራቸው? እኛ ካላስተማርናቸው እዚህ ዱንያ ላይ ያሉ ዱንያ ላይ ያቀኑናል ብለው የሚያስቧቸውን ሰዎች ታሪኮች ማጥናት ይጀምሩና ይጠፋሉ። ልጆች ያላችሁ እስቲ ልጆቻችሁ መኝታ ቤት ግቡና እዩ። የማን ስዕል ነው ግድግዳ ላይ የተለጠፈው? ወይ የባስኬትቦል ተጫዋች ይሆናል፣ ወይ የዘፋኝ ይሆናል፣ ወይ actor ይሆናል። አይደለም? እነዛን ሰዎች እንደነሱ መሆን ስለሚፈልጉ ነው ፎቶአቸውን የለጠፏቸው። ሱብሃንአላህ እዩዋቸው እስቲ። እናንተ ታዲያ እንደ ቤተሰብ እናንተ እንደ አባትና እናት ትንሽ አይሰማችሁም? የልጆቻችሁን ክፍል ከፍታችሁ ስትገቡ ውስጥ ያለው የባስኬትቦል ተጫዋች፣ የእግር ኳስ ተጫዋች ሌላ ሲሆን አያርጉት ማለት አይደለም። ግን ከዛው ጋር በተያያዘ ደግሞ የአቡበከርን ረዲየላሁ ዐንሁ ታሪክ ያውቃሉ፣ የዑመርን ረዲየላሁ ዐንሁ ታሪክ ያውቃሉ፣ የዓሊን የዑስማንን ረዲየላሁ ዐንሁም ታሪክ ያውቃሉ። የነቢዩማ ሰለላሁ ዐለይሂ ወሰለም የግድ መታወቅ ያለበት ነው። ያንን አድርገን ነው የባስኬትቦል ተጫዋቹንም የሌላውንም ስዕል አብረን ከዛ ጋር የለጠፍነው። ያንንም እስቲ አብረን እናድርግላቸው። ምንም ነገር አያድርጉ፣ ስፖርት አይውደዱ አይደለም። ነገር ግን ከሚወዱት ስፖርት ጋር እነዚህም ታላላቅ ሰዎች ታላላቅ ሰሃባዎችን የማወቅ ግዴታ አለባቸው። በአንድ ወቅት አውሮፓ ውስጥ ይሄድ የነበረ አንድ ባቡር ውስጥ አንድ ሙስሊም ተቀምጫለሁ ይላል። ሱብሃንአላህ። ከኋላ አንዲት ሴትዮ ነጭ ነች እንግሊዛዊት ቁጭ ብላለች አለ። ልጇ ጥያቄ ትጠይቃታለች። የምትጠይቃት ምንድነው? ስለ ዑመር ንገሪኝ እባክሽ፣ ስለ ዑመር ንገሪኝ ትላታለች። እናትየው ስለ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ትነግራታለች። ታላቅነቱን፣ ሀያልነቱን ምን ያደርጉ እንደነበር። ሱብሃንአላህ። ሰውየው በጣም ተገረምኳል። መጨረሻ ላይ ባቡር ጣቢያ የምወርድበት ጋር ስደርስ አለ ይሄ ጥያቄ ስለከነከነኝ ሴትየዋን ጠየኳት። ሙስሊም ነች ስላት አይደለሁም ክርስቲያን ነኝ አለችኝ አለ። ሱብሃንአላህ። እና እንዴት ነው የልጅሽን የምትጠይቀው? ልጄ ስለ ዑመር አንብባ ነበርና የተወሰነ ነገር ነው የምታውቀው፣ የቀረውን ነገር ንገሪኝ ስትለኝ ነው እኔ ይሄን ነገር የነገርኳት። ተመልከቱ እንግዲህ ሱብሃንአላህ። እነሱ እንኳን አምነውባቸው ታላቅነታቸውን ለሌላው ትውልድ ለማስተላለፍ ለልጆቻቸው ይናገራሉ። እኛስ ስንት ስራ ሰርተው ሄደዋል እኮ ሰሃባዎቹ ሱብሃንአላህ። አንዱን የአንዱን ሰሃባ እንኳን እስቲ እንግዲህ ኢንሻአላህ አንዳቸውን ታሪካቸውን ለልጆቻችን እናስተላልፈው። እስቲ አፋልጉኝ ዛሬ እናንተም እንፈልጋቸው። ምንድን ነበር ያደረጉት? የመጀመሪያው ኸሊፋ አቡበከር ረዲየላሁ ዐንሁ ነበሩ። አቡበከር ረዲየላሁ ዐንሁ ለምንድን ነው አንጋፋ ሆነው ከሁሉም በላይ በልጠው የወጡት? ነብዩ ሰለላሁ ዐለይሂ ወሰለም አቡበከርን ለምንድን ነው ከፍ አድርገው ያላቋቸው? አቡበከርን ለምንድን ነው የወደዷቸው? ነብዩ ሰለላሁ ዐለይሂ ወሰለም ወደ አኺራ ወደ ጌታቸው እስኪሄዱ ድረስ አቡበከር አንድም ቀን አልተለዩዋቸውም ነበር። ሱብሃንአላህ። ለምን እነዚህ አይነት ሰዎች እስቲ አፋልጉኝ ዛሬ እንዲህ አይነት ሰዎችን እናገኝ እስኪ። ሱብሃንአላህ። ስለ አቡበከር ሲነሳ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ምን ይላሉ? አቡበከር ለሚመጡት በሙሉ አከበድክባቸው፣ ደረጃውን ከፍ አደረግከው፣ አከበድክባቸው ይሉ ነበር። ሱብሃንአላህ። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ አቡበከር 2 ዓመት ከምናምን ነው ያስተዳደሩት። ዑመር 10 ዓመት አስተዳድረዋል። ዑመር ረዲየላሁ ዐንሁ ግን ምን ይሉ ነበር? አቡበከር ካንተ በኋላ ለሚመጡት እኮ አከበድክባቸው፣ ደረጃውን ከፍ አደረክባቸው ይሉ ነበር። አቡበከር ረዲየላሁ ዐንሁ በነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በጣም የተወደዱ ነበሩ። ሱብሃንአላህ። ሁሉም ሰው እስልምናን ለመቀበል ወደ ኋላ ወደ ኋላ ሲያፈገፍግ፣ ሁሉም ሰው ሲጠራጠር አቡበከር ረዲየላሁ ዐንሁ የመጀመሪያው ሰው ናቸው። ያለምንም ጥርጥር አንተ ካልክ ሐቅ ነው እቀበላለሁ ብለው የተቀበሉት። ሱብሃንአላህ። እኛ እኮ ከትውልድ ትውልድ ከቤተሰቦቻችን ስለተላለፈልን ብቻ ነው ይሄን ነገር ቀላል አድርገን የያዝነው። ሙስሊም ያልነበረ ሰው ግን ማሰብ ያለባችሁ ነብዩ ሰለላሁ ዐለይሂ ወሰለም የአቡበከር ረዲየላሁ ዐንሁ ጓደኛ ሆነው አብረው ነው የኖሩት፣ አብረው ነው ያደጉት። አንድ ቀን ተነስተው ነብዩ ሰለላሁ ዐለይሂ ወሰለም ነብይ ሆኛለሁ ብለው ሲናገሩ ጓደኛችሁ የራሳችሁ ጓደኛ እንዴት ብሎ ነው የሚቀበላችሁ? በጣም ከባድ ነገር እኮ ነው። እንዴ ምን እያልክ ነው? ጅብሪል ትናንትና መጥቶ ነበረ ነብይ ነኝ እንደዚህ አይነት ወህይ ወረደልኝ ብላችሁ ለጓደኛ ስትነግሩ ሊቀበል ይችላል? አይቀበልም። አቡበከር ግን ሱብሃንአላህ የኢማን የልባቸውን ንጹህነት ተመልከቱት። የኢማን ጥንካሬያቸውን ተመልከቱት። በነብዩ ሰለላሁ ዐለይሂ ወሰለም ላይ ያላቸውን ተአማኒነት ተመልከቱ። ነብዩ ምን ያህል ቢያምኗቸው ነው ተቀብያለሁ ብለው ሸሃዳቸውን የያዙት። ሱብሃንአላህ። አሊ ረዲየላሁ ዐንሁ ምን ይላሉ? ሁሉም ሰው በሁሉም ነገር አቡበከር ሁሉንም ሰው በሁሉም ነገር በለጡ፣ በሁሉም ነገር ሁሉንም በለጡ አሉ። ሱብሃንአላህ። ማንኛውንም ጥሩ ነገር ስታስብ አቡበከር አድርጎት ታገኘዋለህ አሉ አሊ ረዲየላሁ ዐንሁ።
እነዚህ ነበሩ አንጋፋዎቻችን፣ እነዚህ ነበሩ ጀግኖቻችን፣ እነዚህ ነበሩ ታላላቆቹ ሰዎች። እነዚህን ነው እኮ ማወቅ ያለብን ዛሬ። ሱብሃንአላህ ትልልቅ ትምህርት ጥለውልን ያለፉ ታላላቅ ሰዎች ናቸው ምድርን ያቀኗት። አላህ Subhanahu Wa Ta'ala ስራቸውን የወደደላቸው ጀነትን የመሰከረላቸው እነዚህ ነበሩ። እና አቡበከር ረዲየላሁ ዐንሁ፣ አቡበከር ቀጭን የሆኑ ሰው ነበሩ። ሱብሃንአላህ ልብሳቸውን እንኳን ሲታጠቁ ገመድ ይሸመቅቁበት ነበር። ሱብሃንአላህ በጣም ቀጭን ነበሩ። ልባቸው ግን ከተራራ በላይ ነበራ። ለነብዩ የነበራቸው ፍቅር ከምንም ነገር በላይ ነበራ። የሚገርመው ነገር አቡበከር ረዲየላሁ ዐንሁ እስልምናን በተቀበሉ በ24 ሰዓት ውስጥ በሚቀጥለው ቀን ነው ዳዕዋ የጀመሩት። ምን ያውቃሉ? ምን የተረከቡት ነገር አለ? ምንም ነገር እኮ እጃቸው ላይ የለም። ነብዩን ሰለላሁ ዐለይሂ ወሰለም በነብይነት ተረከቡ። አላህን በአንድነቱ ተረከቡ። እስልምናቸውን ሸሃዳቸውን ያዙ። በ24ኛው ሰዓት ላይ ወጡና ዳዕዋ ማድረግ ጀመሩ። ሰዎችን ወደ እስልምና መጥራት ጀመሩ። ሱብሃንአላህ በመሄዳቸውና ዳዕዋ በማድረጋቸው በሚቀጥለው ቀን ምንድነው አቡበከር ያተረፉት? 10ሩ ጀነት ቃል ከተገባላቸው ሰዎች ውስጥ ስድስቱን ያመጡት አቡበከር ሆኑ። ሱብሃንአላህ አቡ ዑበይዳን፣ ሰዓድ ብን አቢ ወቃስን፣ ዙበይር ብን አልአዋምን፣ ጣልሃ ብን ዑበይድላህን፣ አብዱራህማን ብን አውፍን እነዚህን ታላላቅ የምንላቸውን አንጋፋዎቹን ሰሃባዎች አቡበከር ረዲየላሁ ዐንሁ ዳዕዋ አድርገውላቸው ነው የመጡት። ስድስቱን ጀነት የተመሰከረላቸውን ሱብሃንአላህ። አላህ Subhanahu Wa Ta'ala እነዛን ሰሃባዎቹና ነብዩን ሰለላሁ ዐለይሂ ወሰለም መስክሮላቸዋል። ዛሬም እኛ ለዚህ ነው አፋልጉኝ ያልኩት። እንደነዚህ አይነት ሰዎች እስቲ ፈልገን እናገኝ። ይቅርታ መርሐባ። እንግዲህ ኢንሻአላህ ወደ በኋላ መለስበታለሁ። ቁርአን ላሰማችሁ ነበር የአላህ Subhanahu Wa Ta'ala ቃል ሙሐመዱን ረሱሉላህ ይላል አላህ Subhanahu Wa Ta'ala ወለዚነ ማዐሁ አሸዳኡ ዐለል ኩፋሪ ሩሐማኡ በይነሁም ይላል አላህ Subhanahu Wa Ta'ala። ሙሐመድ የአላህ መልእክተኛ ነው፣ እነዛም ከሱ ጋር ያሉት በሙሉ እርስ በርስ ይተዛዘናሉ፣ በጠላቶቻቸው ላይም በጣም ኃያል ናቸው ይላል። ሱብሃንአላህ እርስ በርስ ይተሳሰባሉ፣ ይዋደዳሉ፣ ይፋቀራሉ። ሱብሃንአላህ አላህ Subhanahu Wa Ta'ala ያን ልቦቻቸውን በሙሉ አንድ አደረገላቸው። የኛስ ልቦች ዛሬ አንድ መሆን ያቃታቸው ለምንድን ነው? ኢንሻአላህ አያቅተንም። ቅድም መጀመሪያ ላይ እንደነገርኳችሁ ለአንድነት መስራት ይኖርብናል። ወደ አንድነት መሄድ ይኖርብናል። ያለፉ በደሎቻችንን ያለፉ ስህተቶቻችንን በሙሉ ወደ ኋላ ጥለን ሁላችንም ወደፊት መሄድ ይገባናል። ለምን? የሰው ልጅ በሙሉ ስህተት ይሰራል። የሰው ልጅ ሆኖ የማይሳሳት የለም። አላህ Subhanahu Wa Ta'ala ሁሉም የሰው ልጅ እንደሚሳሳት ነግሮናል። ነገር ግን ምንድነው ከስህተታችን ተምረን ወደፊት የምንሄድበትን ከዚህ በኋላ ያለውን ነገር እስቲ ኡማውን የምንጠቅምበት ይሁን። በቃ ወደ ኋላ አንመለስ። ጥፋቶች ጠፍተዋል። የጠፉትን ጥፋቶች ግን አናንሳቸው። እንደ ሁልጊዜውም ወደ አንድነት ከመጥራት ወደ ኋላ አልልም። አላህ Subhanahu Wa Ta'ala ይርዳኝ ይርዳችሁ፣ ወደ አንድነት የምንሄድ አላህ ያድርገን። እነዛ ሰሃባዎች ከነብዩ ሰለላሁ ዐለይሂ ወሰለም ጋር የነበሩ ሰሃባዎችም ለአንድነት ነበር የሰሩት። በመሃላቸው ልዩነቶች ቢኖሩም ኖሮ ይከራከሩና ትንሽ ወዲያውኑ ግን ይፈቱታል። ባይፈቱትም ደግሞ ቂም ይዘው ለረጅም ጊዜ አይሄዱም ነበር። ሱብሃንአላህ። አቡበከር እንዳልኳችሁ ከነብዩ ሰለላሁ ዐለይሂ ወሰለም ጋር አንድ ቀን ከአባ ጋር ቁጭ ብለዋል። አንድ ሙሽሪክ መጣና አቡበከርን መጀመሪያ ሙልጭ አድርጎ ሰደባቸው። አቡበከር ዝም አሉ። ከዛ በኋላ እናታቸውን ሰደበባቸው፣ ዝም አሉ። ከዛ በኋላ ሚስታቸውን ሰደበባቸው፣ አቡበከር ዝም አሉ። ሱብሃንአላህ ተመልከቱት እንግዲህ ብልግና ያለው ስድብ ቀላል ነገር እኮ አይደለም። ከዛ መጨረሻ ላይ ነብዩን ሰለላሁ ዐለይሂ ወሰለም መሳደብ ሲጀምር አቡበከር አላስቻላቸውም። ብድግ አሉና የሆነ መልስ ሰጡት። መጥፎ ነገርም አይደለም። በዚህ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ተነሱና ሄዱ። አቡበከር ፊታቸውን አዩና ተከተሏቸው። የአላህ መልእክተኛ ምን አጠፋው ምን አደረግኩ አሉ። ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም እነዛ ቆሞ ሲሰድብህ ሰውየው መላእክቶች ተደርድረው ከምድር ወደ ሰማይ ዱዓ ያደርጉልህ ነበረ። አንተ ያንን መልስ ስትሰጥ ግን ሄዱ ተበተኑ። አሚን እያልኩልህ ነበር አጅርህን አጣህ አሏቸው። ሱብሃንአላህ ያውም ተሰድበው እንግዲህ አላህ ያሳያቸው። ሱብሃንአላህ ሰብር ቢያደርጉ ኖሮ ያንን አጅር አያጡትም ነበር። ሱብሃንአላህ አቡበከር ረዲየላሁ ዐንሁ ለነብዩ ሰለላሁ ዐለይሂ ወሰለም ትልቅ ፍቅር ነበራቸው። እንዲህ በቀላሉ የሚገለጽ አይደለም። ወላሂ በጣም ብዙ መጽሐፎች የሚወጡት ነው። አይሻ ረዲየላሁ ዐንሃ ስትናገር ምን ትላለች? ነብዩ ሰለላሁ ዐለይሂ ወሰለም ሁልጊዜ ቤታችን ይመጡ ነበር። ሁልጊዜ በየቀኑ ቤታችን ይመጣሉ። ሁሌ አንድ ቀን አለወትሯቸው ቤታችን መጡ። ሲመጡ ጊዜ ስከፍት ነብዩ ናቸው ሰለላሁ ዐለይሂ ወሰለም። አቡበከር በደስታ ወጡና እንኳን ደህና መጣህ የአላህ መልእክተኛ አሏቸው። ተደሰቱ። ግን ከወትሮ ለየት ባለ ሰዓት ስለነበር የመጡት አቡበከር ምን ነው ምን ሆነሃል አሏቸው። የሆነ ነገር የሆኑ መስሏቸው ነበረ። ነብዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ስደት እንደወጣ ወደ መዲና እንዲሄድ እኮ ፈቀደልኝ አሏቸው። ሱብሃንአላህ። ወደ መዲና ስደት መውጣት ማለት ያ ጀማ vacation መሄድ አይደለም። ወደ መዲና ስደት መውጣት ማለት መገደልም አለ። ቁረይሾች እየፈለጓቸው ነው፣ ሊገሏቸው በጣም ብዙ ፕላን አውጥተውባቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ለአቡበከር ረዲየላሁ ዐንሁ ይህንን ዜና ሲያሰሟቸው አቡበከር ምንድነው ያሉት? አንድ ላይ አንድ ላይ ያ ረሱላላህ፣ እኔና እርሶ አንድ ላይ ነን፣ ብቻህን አትሄድም፣ እኔም ካንተ ጋር እሄዳለሁ እኮ ነው። ወዳጅነታቸው የጠበቀ ስለነበር ነብዩ ሰለላሁ ዐለይሂ ወሰለም አዎ አንድ ላይ አሏቸው። አላሁ አክበር። አይሻ ረዲየላሁ ዐንሃ ምን ትላለች? ወላሂ እኔ ወንድ ልጅ በደስታ እንደዛ ሲያለቅስ ለመጀመሪያ ጊዜ አየሁ አለች። አቡበክር ስቅስቅ ብለው በደስታ አለቀሱ። ምን ለመሆን? ከነብዩ ሰለላሁ ዐለይሂ ወሰለም ጋር ላለመለየት፣ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ጉዞ አብሮ ለመውጣት። መሞትም አለ፣ መጎዳት አለ፣ ጠላቶቻቸው እየፈለጓቸው ነው። ህይወታቸውን መስዋዕት ለማድረግ በደስታ እንባቸውን አፈሰሱት አለች። ሱብሃንአላህ ሱብሃንአላህ። አቡበከር ረዲየላሁ ዐንሁ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ህይወታቸውን በሙሉ አብረው ቆይተዋል። ከነብዩ ሰለላሁ ዐለይሂ ወሰለም በላይ የሚወዱት አልነበረም። ነብዩም ሰለላሁ ዐለይሂ ወሰለም አቡበከርን ለዚህ ነው የወደዷቸው። ለዚህ ነው አፋልጉኝ ያልኩት። እንደዚህ አይነት ሰዎች የጠፉበት ዘመን ላይ ነው ያለነው። እንደዚህ አይነት ሰዎችን ፈለግ የሚከተሉ ሰዎች እያጣን ያለነው። ለምን አንፈልጋቸውም? ለምን አንሆንም? አላህ ሱብሓነሁ ወተዓላ እንደዛ ከሚሆኑት ያድርገን። ነብዩ ሰለላሁ ዐለይሂ ወሰለም ዋሻ መንገድ በጀመሩ ጊዜ አቡበከር ረዲየላሁ ዐንሁ ስደት በወጡ ጊዜ ማለት ነው። አቡበከር ረዲየላሁ ዐንሁ አንድ ጊዜ ከፊት ለፊት ይሆናሉ፣ አንድ ጊዜ ከኋላቸው ይሆናሉ፣ አንድ ጊዜ ከቀኝ ይሆናሉ፣ አንድ ጊዜ ከግራ ይሆናሉ። ነብዩ ሰለላሁ ዐለይሂ ወሰለም ምን ሆነሃል አቡበከር አሏቸው። ነብዩን ሰለላሁ ዐለይሂ ወሰለም አቡበከር ምን አሏቸው? ወላሂ ከፊት ለፊት ሰዎች ይመጣሉ ብዬ ሳስብ ከፊት ለፊት እሆናለሁ፣ ከኋላ ይመጣሉ ብዬ ሳስብ ከኋላ እሆናለሁ፣ ከቀኝ ይመጣሉ ብዬ ሳስብ ከቀኝ እሆናለሁ፣ ከግራ ይመጣሉ ብዬ ሳስብ ከግራ እሆናለሁ አሉ። ሱብሃንአላህ። ለመመከት ለመሞት እኮ መዘጋጀት ማለት እኮ ነው። ይሄ ነበር ውዴታቸው። ሱብሃንአላህ። እንደዚህ አይነት ትውልድ ነው ነብዩ ሰለላሁ ዐለይሂ ወሰለም ከኋላ ጥለውልን ሄዱት። ዛሬ እኛ ይሄንን ነው መከተል ያለብን። ዋሻ ውስጥ ከመግባታቸው በፊት አቡበከር ነብዩን ሰለላሁ ዐለይሂ ወሰለም ቆይ አንተ አሏቸውና ቆሟቸው በር ላይና አቡበከር ረዲየላሁ ዐንሁ ገብተው ዋሻውን በሙሉ ጥርግ አደረጉት። ምንም ነገር ቢኖር እኔ መጀመሪያ ጉዳቱን ልጎዳ ብለው ነው። ሱብሃንአላህ። አላህ ያሳያችሁ። መውደድ ማለት ይሄ ነው። መውደድ ማለት በምላስ ብቻ አይደለም። መውደድ ማለት በአፍ መናገር ብቻ አይደለም። መውደድ በተግባር ማሳየት ማለት ነው። አቡበክር ህይወታቸውን መስዋዕት አድርገው ገቡ ዋሻ ውስጥ። ዋሻውን ጥርግ አድርገው አጸዱና ያ ረሱላላህ ሁና ግባ አሏቸው። ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም ሲገቡ አቡበክር ጨርቃቸውን በሙሉ እየቀደዱ ያሉትን ቀዳዳዎች በሙሉ ደፈኗቸው። አንዲት ቀዳዳ ብቻ ስትቀር ገቡ። ነብዩ ሰለላሁ ዐለይሂ ወሰለም ፀሐዩ ማድከሟቸው ስለነበር አቡበክር ረዲየላሁ ዐንሁ ጭን ላይ ጋደም አሉ። ያች የነበረችውን ቀዳዳ አቡበከር ረዲየላሁ ዐንሁ በእግራቸው ሸፈኗት። ሱብሃንአላህ። ከዛ በኋላ ምን ሆነ? ሁሉም ቀዳዳዎች ተሸፍነዋል። አቡበከር ረዲየላሁ ዐንሁ ነብዩ ሰላማዊ እንቅልፍ ተኝተዋል። እሳቸውም በጣም ደስ ብሏቸዋል። ምንም ነገር የለም። እነዛ ቁረይሾች እንዳይመጡ ብቻ አቡበከር በጭንቀት ላይ ናቸው። መጨረሻ ላይ እባብ መጣ። ሱብሃንአላህ። አቡበከር ያ እባብ ከዛ አልፎ እንዳይወጣና ነብዩን ሰለላሁ ዐለይሂ ወሰለም ጉዳት እንዳይደርስባቸው በማሰብ እግራቸውን እባቡ ላይ ጉድጓዱ ላይ ጫኑ። እባቡ ነደፋቸው። ያ ጀማ ሱብሃንአላህ፣ እባብ ነደፋቸው። በእባብ መነደፍ ማለት ምን ማለት እንደሆነ እንግዲህ ፊልምም ያያችሁ ሰዎች አይታችሁታል። መርዙ በአንድ ጊዜ እንዴት ሰውነታችን ውስጥ እንደሚገባ፣ ህመሙ ምን ያህል አሰቃቂ እንደሆነ፣ ጉንዳን እንኳን ሲቆነጥጠን ምን ያህል ስሜት ነው ያለን እኛ። ትንሽ ነገር ስታገኘን ንብ እንኳን ሲነድፈን እንዴት ነው የምንሆነው? አቡበክር ረዲየላሁ ዐንሁ ያ እባብ መጥቶ ነድፏቸው ሰውነታቸው ውስጥ መርዙ ሁሉ ገብቶ ግን ቻሉት። ለምንድን ነው የቻሉት? ነብዩን ሰለላሁ ዐለይሂ ወሰለም ከእንቅልፋቸው ላለመቀስቀስ፣ ነብዩ እንዳይረበሹባቸው። እኛ ስንት ሐዲሶችን አፍርሰናል ዛሬ። እሳቸው ግን ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም እንዳይረበሹ ከእንቅልፋቸው እንዳይነሱ ብለው፣ ህመሙ ግን አላስቻላቸውም። በጣም እያመማቸው መጣና አቡበክር ረዲየላሁ ዐንሁ መጨረሻ ላይ እንባቸው መጣ። ህመሙ እንባቸውን አመጣው። እንባቸው ከጉንጫቸው አልፎ ነብዩ ሰለላሁ ዐለይሂ ወሰለም ጉንጭ ላይ ጠብ አለች። ነብዩ ሰለላሁ ዐለይሂ ወሰለም በዚህ ጊዜ ከእንቅልፋቸው ሲነሱ አቡበክር እየተሰቃዩ አዩአቸው። ምን ነው ምን ሆነሃል አሏቸው። ሁኔታውን ሲያዩ በእባብ ተነድፈዋል። ነብዩ ሰለላሁ ዐለይሂ ወሰለም ወዲያውኑ ዱዓ አደረጉላቸውና ሻል አላቸው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ለምን አልቀሰቀስከኝም አቡበክር አሏቸው። እንድትረበሽ አልፈልግኩም አሉ። ሱብሃንአላህ ሱብሃንአላህ። ነብዩን ሰለላሁ ዐለይሂ ወሰለም ከእንቅልፍ ላለመቀስቀስ ብለው ይህንን አደረጉ። እኛ ምን ያህል ነን ነው ሰው አፋልጉኝ። እንዲህ አይነት ሰዎች እንፈልግ እስቲ ዛሬ። እንዲህ አይነት ሰዎች ጠፍተውብናል። እንዲህ አይነት ሰዎች ማግኘት ያቃተን እንደሆነ እንዲህ አይነት ሰዎች መሆንን እስቲ እኛ መንገዱን እንሞክረው። ሱብሃንአላህ። አቡበክር ረዲየላሁ ዐንሁ ሁሉም ሲያመነታ እስልምናን የተቀበሉ ሰው ነበሩ። አቡበክር ብቸኛው የነብዩ ሰለላሁ ዐለይሂ ወሰለም አብሮ አደግ ጓደኛ፣ ነብዩ ያሉትን በሙሉ በትክክል የተገበሩ የተቀበሉ ሰው ነበሩ። ሱብሃንአላህ። ሌሎቹ በሙሉ መጀመሪያ ወደኋላ ወደኋላ ብለዋል። መጀመሪያ ተጠራጥረዋቸዋል። ግን ተመልከቱ፣ አቡበክር ይሄ ብቻ አይደለም እኮ፣ እስልምናን ከተቀበሉ በኋላ እኮ ከዛ በኋላ ትልቅ ችግር ደርሶባቸዋል። አንድ ጊዜ ምን ሆነ መሰላችሁ? መካ ከአባው ጋር ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ ያደርጋሉ፣ ቁረይሾችን ጠሯቸዋል። ከዛ በኋላ ቁረይሾች በጣም አስጠላቸው፣ ተናደዱ፣ መረራቸውና ሄደው ነብዩን ሰለላሁ ዐለይሂ ወሰለም መደብደብ ሲጀምሩ አቡበክር ረዲየላሁ ዐንሁ አላስቻላቸውም። ቅድም እንደነገርኳቸው አቡበክር በጣም ትልቅ ግዙፍ የሆኑ ሰው አልነበሩም፣ ቀጭን ነበሩ፣ አቅምም የላቸውም። ነብዩ ሰለላሁ ዐለይሂ ወሰለም ሲደበደቡ ማየት አልቻሉም። ሄዱና ተማገዱ ለነብዩ ሰለላሁ ዐለይሂ ወሰለም። ቁረይሾች ነብዩ ሰለላሁ ዐለይሂ ወሰለም ተውና አቡበክርን መደብደብ ጀመሩ። ሱብሃንአላህ። አቡበክርን ከመደብደባቸው የተነሳ ከጠዋት ጀምረው እስከ ዙሁር ድረስ ህይወታቸውን እስኪስቱ ድረስ ደበደቧቸው ይላል። ሱብሃንአላህ። ለነብዩ ሰለላሁ ዐለይሂ ወሰለም ብለው ይህን መስዋዕትነት ከፈሉ። ቁረይሾች ሞቷል ብለው ጥለዋቸው ሄዱ። ከዛ በኋላ ሰዎች ናቸው ተሸክመው ጎትተው አቡበክርን ቤት የወሰዷቸው። እናትና አባታቸው በዛ ጊዜ እስልምናን አልተቀበሉም ነበር። ሁለቱም በጣም አለቀሱ፣ በጣም ተሰማቸው። ምንድነው ይሄ ሁሉ ነገር? መሐመድን ተከትለን ይሄ ሁሉ ነገር ያመጣብህ። በቃ አቡበክር faint አድርገዋል። ምንም የሚሰሙት ነገር የለም። ሱብሃንአላህ። ከዛ በኋላ ማታ መግሪብ ላይ አቡበክር ከሄዱበት መለስ ብለው ነቁ። ተደብድበዋል፣ ደም በደም ሆነዋል። እንግዲህ አስቡት፣ faint አድርገው ኮማ ውስጥ ነበሩ ማለት እኮ ነው ለዛን ያህል ሰዓት። ሲነቁ ግን መጀመሪያ ምንድነው የሆንኩት፣ የት ነው ያለሁት አይደለም እንደኛ ያሉት። ወዲያውኑ የመጀመሪያ ጥያቄያቸው ምን ነበረን? ነብዩ ሰለላሁ ዐለይሂ ወሰለም እንዴት ሆኑ? ነብዩ እንዴት ሆኑ አሉ። አባትየው በጣም ተናደዱ። እንዴት እንዲህ አይነት ነገር ታስባለህ በዚህ ሰዓት? ስለ ራስህ አስብ እንጂ ተጎድተሃል እኮ። እናትም ተናደደች። ስለ ራስህ አስብ፣ የፈለጋችሁትን ብትሉኝ እኔን ካልመለሳችሁልኝ አይሆንም። ነብዩ ሰለላሁ ዐለይሂ ወሰለም እንዴት ሆኑ? የነብዩን ነገር ንገሩኝ። አላሁ አክበር ሱብሃንአላህ። ከዛ በኋላ ምግብ አመጡላቸው። አልበላም አልጠጣም ወላሂ የነብዩን ሁኔታ እስካቅ ድረስ እምቢ ማለታቸውን ሲያውቁ አባትና እናት የዑመር ረዲየላሁ ዐንሁ እህት ጋር መልእክት ላኩና ስለ ነብዩ ሰለላሁ ዐለይሂ ወሰለም ደህንነት እንድታረጋግጥ አደረጉ። ከዛ በኋላ መልእክተኛው ስላልመጣ አቡበከር እንደምንም ብለው ተንጠራሩ ተነሱና ውሰዱኝ ነብዩ ጋር አሉ። ውሰዱኝ፣ እንዴት ብለህ ትሄዳለህ? ውሰዱኝ፣ መሄድ አለብኝ፣ እሳቸውን ደህና መሆናቸውን ካላየው ሰው አልሆንም፣ ውሰዱኝ። ሱብሃንአላህ። የዑመር ኢብኑ ኸጣብ ረዲየላሁ ዐንሁ እናት እህትና የአቡበከር እናት ረዲየላሁ ዐንሁም ሴቶቹ በዛ አቅማቸው አቡበከርን ተሸክሟቸው እየጎተቷቸው ነብዩ ሰለላሁ ዐለይሂ ወሰለም ያሉበት ድረስ ይዘዋቸው ሄዱ። አላሁ አክበር። አቡበከር ገቡ፣ አዩዋቸው፣ ነብዩ ደህና ናቸው። አንተ ደህና ከሆንክ ከዚህ በኋላ ምንም አያስፈልገኝም። አንተ ደህና ከሆንክ እኔም ደህና ነኝ፣ በቃ አለቀ። ሱብሃንአላህ። ተመልከቱት፣ መስዋዕትነት መክፈል ማለት ይሄ ነው። መስዋዕትነት መክፈል ማለት በተግባር ማሳየት ነው። አቡበከርም ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም የኡማው ኢማን አንድ ሚዛን ላይ ቢቀመጥና የአቡበከር ረዲየላሁ ዐንሁ ኢማን አንድ ሚዛን ላይ ቢቀመጥ የሱ ኢማን ያመዝናል ያሏቸው ለዚህ ነው። መስዋዕትነት ከፍለውላቸዋል ለነብዩ ሰለላሁ ዐለይሂ ወሰለም። አላሁ አክበር፣ አላሁ አክበር። ታዲያ ዑመር ረዲየላሁ ዐንሁ ምን ይላሉ በኸሊፋነታቸው ዘመን? ወላሂ የ10 ዓመቱን የኸሊፋነቴን ዘመን ለአላህ ሱብሓነሁ ወተዓላና ለነብዩ ስል የዋልኩትን የ10 ዓመቱን አቡበከር በአንድ ቀን ቢቀይረኝ አሉ። ሱብሃንአላህ። በየትኛው ቀን ተብለው ሲጠየቁ ዋሻ ውስጥ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ያሳለፋትን አንድ ቀን እኔ 10 ዓመት ያወጣኋትን በሙሉ ቢከፍለኝ በሱ ብቀይረው አሉ። አላሁ አክበር። የአቡበከር ደረጃ ከፍ ያለ ነበረ። ሰው ሰርተው ነው የሄዱት ነብዩ ሰለላሁ ዐለይሂ ወሰለም። ሱብሃንአላህ። አንድ ብቻ አይደለም፣ በሙሉ ሰሃባዎቹን ተመልከቷቸው። ከዛ የባሱ ነበሩ። አላሁ አክበር። አላህ Subhanahu Wa Ta'ala የነሱ መንገድ የምንከተል ያድርገን። አላህ Subhanahu Wa Ta'ala የጠፋብንን ሰው የምናገኝ ያድርገን። አንድ ጊዜ የኡሁድ ተራራ ላይ ነብዩ ሰለላሁ ዐለይሂ ወሰለም ከአቡበከር ከኡስማን ከዑመርና ከኡስማን ጋር ሆነው ኡሁድ ተንቀጠቀጠ። የኡሁድ ተራራ ሲንቀጠቀጥ ማለት ምንድነው? መሬት መንቀጥቀጥ ሳይሆን ነብዩን ስላገኘ ተንቀጠቀጠ። አላህ Subhanahu Wa Ta'ala ለባሮቹ የሚያደርገው ነገር ነው። ለነብዩ ሰለላሁ ዐለይሂ ወሰለም ያደረገላቸው ነገር ነው። ኡሁድ ተንቀጠቀጠ ላዩ ላይ ሲቆሙ ነብዩ ሰለላሁ ዐለይሂ ወሰለም ኡሁድ ተራራ መታ መታ አረጉና ተረጋጋ ተረጋጋ ያ ኡሁድ፣ እላይ ላይ ያሉት እኮ አንድ ነብይ አንድ ሲዲቅና ሁለት ሸሂዶች ናቸው አሉ። አላሁ አክበር። የአቡበከርን ሲዲቅነትንም ገለጹ ለኡሁድ እንኳን። ሱብሃንአላህ። አላህ Subhanahu Wa Ta'ala ስንፈራ ፍጡሩ እንዲታዘዘን ያደርጋል። አያቸዋለም ሱናውን እያንዳንዱን መንገዱን ስለተከተሉ ነብዩን ሰለላሁ ዐለይሂ ወሰለም የሚያረጓትን እያንዳንዷን ነገር ተከትለው ስራ ላይ ስለዋሉ ለነብዩ ሰለላሁ ዐለይሂ ወሰለም ትልቅ ፍቅር ስለነበራቸው እኮ ነው ይሄን ነገር አላህ አሳያቸው። ነብዩ ሰለላሁ ዐለይሂ ወሰለም ስንት ነገር ነግረውናል። እኛ ዛሬ ስንት ሱና አፍርሰናል። አትሰዳደቡ፣ አትደባደቡ፣ አታታሉ፣ አትዋሹ፣ አትበዳደሉ፣ አትለያዩ፣ ነብዩ ሰለላሁ ዐለይሂ ወሰለም የተናገሯቸው እነዚህ ነገሮች በሙሉ እኛ እያደረግናቸው ነው እኮ። እነዚህ ሰዎች ግን አላደረጓቸውም። ዛሬም የጠፉብንን ሰዎች እንፈልጋቸው። እንደ አቡበከር፣ እንደ ዑመር፣ እንደ ዑስማን፣ እንደ አሊ ረዲየላሁ ዐንሁም አይነት ሰዎችን እንፈልግ። አፋልጉኝ። አንፈልግም ባናገኛቸው እንኳን የነሱን መንገድ የምንከተል እኛ እንሁን፣ የነሱን ፈለግ እንከተል። አላህ Subhanahu Wa Ta'ala ፈለጎቻቸውን ከተከተሉ ያርገን። ሱብሃንአላህ፣ አላሁ አክበር። አቡበከር ረዲየላሁ ዐንሁ አንድ ቀን ምን አሉ? ዑመር ረዲየላሁ ዐንሁ ምን አሉ? አንድ ቀን ፈጅር ከሰገድን በኋላ ሁልጊዜ አቡበከር ረዲየላሁ ዐንሁ እኔ ወደ ቤቴ ሲሄድ እሱ በረሃውን አቋርጦ ይሄዳል አሉ። የመጀመሪያ 2-3 ቀን አልገባኝም ነበር አቡበከር የት ነው የሚሄደው ብዬ መጀመሪያ። ከዛ በኋላ ግን በዛው መንገድ ላይ እየሄደ ስላየሁት ከፈጅር በኋላ አቡበከር የት ነው የሚሄደው ብዬ መከታተል ጀመርኩኝ በሩቁ አሉ ዑመር ረዲየላሁ ዐንሁ። እየተከተልኩት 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 መጨረሻ ላይ አንድ ቤት ጋር አንኳኳና ገባ። በሩቅ አየዋለሁ አሉ ዑመር ረዲየላሁ ዐንሁ። በጣም ተገረምኩኝ። የት ነው የሚሄደው አቡበከር በዚህ ሰዓት? ሱብሃንአላህ። ቆየና ወለ ሰላት ዱሃ ሊሰገድ አካባቢ ወጣ አሉ። ሱብሃንአላህ። ከዛ በኋላ እንዳያየኝ አድርጌ እኔ ተደብቄ ወደዛ ቤት ሄድኩና አንኳኳሁ። ሳንኳኳ አንዲት ባልቴት ከፈተች። አንዲት አሮጊት ሴትዮ፣ በእድሜ የገፋች ሴትዮ ነች፣ ከፈተች። ህፃናት ልጆች አሏት። ሰላሙ አለይኩም። ወአለይኩም ሰላም፣ ዑመር እባላለሁ ብለው ተዋወቋት። ምንድነው ሁኔታችሁ? ምንድነው እስቲ ንገሪኝ ስለእናንተ ሁኔታ ብለው ዑመር ረዲየላሁ ዐንሁ ጠየቋት። ወላሂ እኔ ባል የለኝም፣ ባሌ ሞቷል፣ ብቻዬን ነኝ ያለሁት፣ ምበላው ምጠጣው የለኝም። እነዚህ ደግሞ የልጅ ልጆቼ ናቸው፣ እነሱንም እኔ ነኝ የማሳድገው። ሱብሃንአላህ አሉ ዑመር ገረማቸው። ይሄ ታዲያ የሚመጣው ሰውዬ ምንድነው ታውቂዋለሽ? ወላሂ ማንነቱን አላውቀውም። ይኸው ስንት ጊዜ ይመጣል፣ ሁሌ ጠዋት ጠዋት ይመጣል፣ ቤቴን ይጠርግልኛል፣ ምግብ ይሰራና አብክቶ ይቀቅል ይጠብስና ልጆቹንም እኔንም ያበላኛል። ከዛ አልጋዬን አዘጋጅቶ አጽድቶልኝ ይሄዳል። ማንነቱን ብጠይቀው ማንነቴን አልነግርሽም አለኝ። አቡበክር ረዲየላሁ ዐንሁ ኸሊፋ እኮ ናቸው ያ ጀማዓ። በኸሊፋነታቸው ዘመን ግማሽ ዓለምን በሚመሩበት ሰዓት ላይ እኮ ነው ይሄንን የሚያደርጉት። አላሁ አክበር። የት ነው ያለነው እኛ? ሱብሃንአላህ። ለዱንያ ምንም ያልነበራቸው ሰዎች ነበሩ። ዱንያ ልባችን ውስጥ ገባች ዛሬ። ከዚህ ያለፈችና ልባችን ውስጥ ገባች። ያችን ዱንያ ልባችን ውስጥ የገባችውን ዱንያ እናወጣታለን ዛሬ ኢንሻአላህ። የእነዚህን ሰዎች ፈለግ እንከተላለን። የእነዚህን ሰዎች ፈለግ ስንከተል አላህ Subhanahu Wa Ta'ala መንገዱን ያስተካክልልናል። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ከሴትዮዋ ጋር ወጣሁና አሉ በር ላይ ሴትዮዋ ቆማለች። አለቀሱ፣ ስቅስቅ ብለው አለቀሱ። ዑመር ሴትዮዋ ጠየቀቻቸው፣ አይ ተይው ምንም አይደለም አሏት። እየሄዱ ዑመር ምን ይሉ ነበር? ሱብሃንአላህ ያ አቡበከር ከኋላ የሚመጡትን በሙሉ አከበድክባቸው፣ ከኋላ የሚመጡትን በሙሉ አከበድክባቸው አሉ። ሱብሃንአላህ። አላህ Subhanahu Wa Ta'ala እንዲህ አይነት ሰዎች ነው የፈጠረው። አላህ Subhanahu Wa Ta'ala በነብዩ ሰለላሁ ዐለይሂ ወሰለም አማካኝነት እንዲህ አይነት ሰዎች ነው ቀርጾ አስተካክሎ የላከልን። እነዚህን ሰዎች ነው መከተል ያለብን እኛ ዛሬ። ወላሂ የጠፋ ነው ኮምፓሳችንም የጠፋብን የተዛባብንም እኮ ለዚህ እኮ ነው። የማንም መንገድ ነው የምንከተለው የሚለውን እኮ እኛ ስላላወቅነው ለልጆቻችን ማስተላለፍ የከበደን። እነዚህ ሰዎች ግን ነብዩን ሰለላሁ ዐለይሂ ወሰለም እያንዳንዷን ነገር ተከትለዋት ነበር። አብዱላህ ብን ዑመር ረዲየላሁ ዐንሁ ምን ያደርግ ነበረ? ነብዩ ሰለላሁ ዐለይሂ ወሰለም ጫካ ውስጥ ገብተው ትንሽ የሆነ ነገር አድርገው ብቻ ሲመለሱ የት ጋር ነበር የቆሙት ብሎ ይገባ ነበር። ነብዩ ሰለላሁ ዐለይሂ ወሰለም እዚህ ጋር ቆመዋል፣ ልቁም። አብዱላህ ብን አባስ ረዲየላሁ ዐንሁ ምን ይለው ነበር ሁልጊዜ? ምንድነው አንተ ይሄ እኮ ሱና አይደለም፣ እዚህ ጋር ቆሙ ብለህ መቆም፣ እዛ ጋር ሄዱ ብለህ ማለት ሱና አይደለም፣ ይሄ ሌሎች የሚተገበሩ ነገሮች ስለው አይሁን፣ እኔ ግን ደስ ይለኛል፣ ልቤ ትረጋጋለች። ነብዩ እዛ ጋር ቆሙ፣ እኔም እቆምበታለሁ፣ እረጋጋለሁ። ሱብሃንአላህ ሱብሃንአላህ። ዑመር ረዲየላሁ ዐንሁ የሆነ ውሻ ቢወዱ ዑመር ስለወደደው እወደዋለሁ፣ ዑመር ስለወደደው ብቻ እንደዚህ ነበሩ ለነብዩ የነበራቸው ፍቅር ሰለላሁ ዐለይሂ ወሰለም። ዛሬ እኮ እኛ ትርፍ ነገሮችንም አይደለም የነብዩን ሰለላሁ ዐለይሂ ወሰለም ውዴታ እስቲ እንኳን እንውደዳቸው። ለነብዩ ሰለላሁ ዐለይሂ ወሰለም ምን ያህል ነው የምንሄደው፣ ምን ያህል ነው የምንሄደው የሚለውን ጥያቄ ስንጠይቅ ደግሞ እነዚህን ሰሐባዎች ካልተከተልን ደግሞ መንገዳቸውን ካላየን እንዴት ነው የምንከተለው? እንዴት ነው የምንሄደው? ነገሮች ይዛቡብናል። ለልጆቻችን የምናስተላልፍላቸው ነገር ከፖስተር ማለፍ አለበት። ከ basketball ተጫዋች፣ ከእግር ኳስ ተጫዋች ፖስተር ማለፍ አለበት። ሱብሃንአላህ። የነ አቡበክር፣ የነ ዑመር፣ የነ ዑስማን፣ የነ አሊ ረዲየላሁ ዐንሁም ፖስተር ባይኖርም ታሪካቸው ግን ተቀምጧል። ስለዚህ እነዛ ፖስተር ቤታችን ያስቀመጥነውን ያህል የነዚህንም ሰዎች ታሪክ አንዳንድ እያደረግን በየምሽቱ ለትውልድ እንዲተላለፍ እናደርገው። ሰው አፋልጉኝ መፈለግ ካልቻልን ራሳችን የነሱ መንገድ የምንከተል አላህ ያድርገኝ። ዑመር እና አቡበክር ረዲየላሁ ዐንሁም አንድ ቀን ተቀያየሙ። በሆነች ትንሽ ነገር ተነጋገሩ። አቡበክር ረዲየላሁ ዐንሁ ዑመርን ተናገሯቸው። የአቡበክር ጥፋት ሆነ። ሰዎች ናቸውና ይጋጫሉ። አቡበክር በተናገሩት ነገር ግን ተሰማቸውና ዑመርን ይቅርታ ጠየቋቸው። ዑመር እሺ ትቼዋለሁ በቃ ተወው አሉ። ከዛ በኋላ አቡበከር ዑመርን ተናገረኝ፣ እኔ እንደተናገርኩ ተናገረኝ። እንዴ ዑመርን ያልናገርህም እንደተናገርከኝማ፣ ግን ይቅርታ አድርጌልሃለሁ፣ እንደተናገርኩ ተናገረኝ። አይሆንም። በዚህ ላይ ያለው አቡበከር በጣም ተናደዱና ነብዩ ሰለላሁ ዐለይሂ ወሰለም ጋር ሄደው ተናገሩ። ነብዩ ሰለላሁ ዐለይሂ ወሰለም ዑመር ረዲየላሁ ዐንሁ ሲመጡ ምን አሉ? ነብዩ ሰለላሁ ዐለይሂ ወሰለም ፊታቸው በጣም በቃ ተበሳጭቶብኝ ነበር ያስታውቃል አሉ ዑመር ረዲየላሁ ዐንሁ። ከዛ በኋላ ምንድነው የሆነው ሁኔታ ብለው ሲሉ እንደዚህ ያለኝ አቡበከር፣ ከዛ በኋላ ይቅርታ አለኝ፣ ይቅርታ ግን ተናገረኝ ሲል እኔ አልናገርህም አልኩት። ነብዩ ሰለላሁ ዐለይሂ ወሰለም ጓደኛዬን ተውት እንዲህ ብላችሁ እንዳትናገሩ አሉ ተናደው። ሱብሃንአላህ። ዑመር ስማ፣ እናንተ እያንዳንዳችሁ ስትጠራጠሩኝ እኮ የተቀበለኝ እኮ እሱ እኮ ነው ያለ ጥርጥር። እያንዳንዳችሁ ወደኋላ ስትሉ እሱ ወደኋላ አላለም እኮ። ህይወቱን በሙሉ መስዋዕትነትን የከፈለ እኮ አቡበከር እኮ ነው። ጓደኛዬን ተው እንዳትነኩብኝ አሉ። ሱብሃንአላህ። ከዛ ጊዜ ጀምሮ ይላሉ ዑመር ረዲየላሁ ዐንሁ አንድም ሰሃባ በአቡበከር ረዲየላሁ ዐንሁ ላይ ምንም ነገር የሚናገር አልነበረም። ሱብሃንአላህ። አቡበከር ለነብዩ ሰለላሁ ዐለይሂ ወሰለም ገንዘባቸውንም ህይወታቸውን ሁሉ ነገራቸው መስዋዕት አድርገዋል። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አቡበከር ከማለፋቸው በፊት ነብዩ ሰለላሁ ዐለይሂ ወሰለም ከማለፋቸው በፊት የጀነት በሮች በሙሉ ስምንቱም ለአቡበከር ተከፍተውለት በስምንቱም በሮች በእኛ ግባ በእኛ ግባ ይሉታል። ሱብሃንአላህ ምን ያህል መወደድ ነው። ለዚህ ነው እኛ ዛሬ ሰው የጠፋን። አፋልጉኝ ያልኩትም ለዚህ ነው። እነዚህን ሰዎች እንፈልጋቸው፣ የእነዚህን ሰዎች ፈለግ የተከተሉትን እንፈልጋቸው። የእነዚህን ሰዎች ፈለግ የተከተሉትን ባናገኛቸው እንኳን እኛ የእነዚህን ሰዎች ፈለግ የምንከተል አላህ ያድርገን። አምር ብን አስ ረዲየላሁ ዐንሁ አንድ ቀን ነብዩን ሰለላሁ ዐለይሂ ወሰለም መጣና ጠየቃቸው። የጠየቃቸው ጥያቄ ምንድነው? አምር ብን አስ ምናልባት ነብዩ ሰለላሁ ዐለይሂ ወሰለም በጣም የሚገርመው ባህሪያቸው ምንድነው? ከእያንዳንዱ ሰው ጋር ሲያወሩ ነብዩ ሰለላሁ ዐለይሂ ወሰለም ያ ሰው ለኔ የተለየ በቃ ስጦታ አላቸው፣ ነብዩ ለኔ የተለየ ነገር አላቸው፣ ይወዱኛል፣ እኔን ከማንም አብልጠው እኔን ይወዱኛል የሚል ስሜት ውስጡ እንዲገባ ያደርጉበት ነበረ። አምር ብን አስ ረዲየላሁ ዐንሁ ይሄ ነገር ስለተሰማው ነብዩን ሰለላሁ ዐለይሂ ወሰለም መጣና የአላህ መልእክተኛ በእርሱ ዘንድ የተወደደ ሰው ማን ነው አለ። ኮራ ብሎ አቡበከር አሉት፣ አይሻ አሉት ረዲየላሁ ዐንሁ። አይ ከሴቶቹ እንግዲህ ይሆናል ምናልባት ከወንዶች ካሉ ደግሞ እኔን ይሉኛል በሚል ከሷ ቀጥሎስ አላቸው። አባቷ አቡበከር ሱብሃንአላህ። ቀጥሎስ አለ ዑመር። ከዚህ በኋላ ምንም አይደለም ብሎ አምር ብን አስ ረዲየላሁ ዐንሁ ወደ ኋላ ፈገፈገ። ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም ግን ተመልከቱ አቡበከርን የት ደረጃ እንዳስቀመጡ። አምር ብን አስ ረዲየላሁ ዐንሁ ደግሞ በራሱ ሁሉም ሰው ነብዩ ሰለላሁ ዐለይሂ ወሰለም ሲያቀርቡት ይወዱኛል የሚለው ነገር ስላለበት ነብዩ በእኩል ስለሚያዩ ያ ነገር ተሰምቶት ነበር መልሶ የጠየቀው። ሱብሃንአላህ ሱብሃንአላህ። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ በተቡክ ዘመቻ አቡበከርን ዛሬ በልጠዋለሁ ብለው ግማሽ ሀብታቸውን አምጥተው ለነብዩ ሰለላሁ ዐለይሂ ወሰለም ተቡክ ዘመቻ ላይ ይኸው ብለው ሰጡ። ነብዩ ሰለላሁ ዐለይሂ ወሰለም የዑመርን ግማሽ ሀብት አዩና ለሚስትህና ለልጆች ምን ትተህላቸዋል ብለው ጠየቋቸው። ዑመር ረዲየላሁ ዐንሁ ነብዩ አላህና ነብዩ ዑመር ረዲየላሁ ዐንሁ ግማሹን ትቼላቸዋለሁ አሉ። ግማሹን ይዤ መጥቻለሁ፣ ግማሹን ትቻለሁ። ዑመር ረዲየላሁ ዐንሁ በልባቸው ምን ይሉ ነበረ? ዛሬ አቡበከርን እበልጠዋለሁ። በኸይር ነገር ነበር የሚወዳደሩት፣ በጀነት ጉዳይ ነበር የሚወዳደሩት፣ በዱንያ ጉዳይ አልነበረማ። Vacation በመውጣት አይደለም፣ መኪና በመግዛት አይደለም፣ ground plus ቤት በመግዛት አይደለም። የአኺራ ጉዳይ ነበር የሚያወዳድራቸው። ሱብሃንአላህ። ዑመር ረዲየላሁ ዐንሁ ዛሬ አቡበከርን እበልጣለሁ መብለጥ አለብኝ ብለው ነበር ግማሽ ሀብታቸውን አምጥተው የሰጡት። ግማሽ የባንክ አካውንታችሁን ማለት ነው፣ ውስጥ ያለውን ንብረታችሁን ጨምሮ መስጠት ማለት ነው። አቡበከር ረዲየላሁ ዐንሁ ደግሞ መጡ፣ ዑመር ቆመዋል። ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም ጠይቋቸው ምን አመጣህ አሏቸው። ይሄው ብለው ያለ ንብረቴን ሀብቴን በሙሉ ለአላህና ለነብዩ ሰለላሁ ዐለይሂ ወሰለም ሰጥቻለሁ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ለሚስትህና ለልጆች ምን ተውክላቸው ብለው አቡበከርን ረዲየላሁ ዐንሁ ጠየቋቸው። አቡበከር ረዲየላሁ ዐንሁ ለሚስቴና ለልጆቼ አላህንና ነብዩን ትቼላቸዋለሁ አሉ። አላሁ አክበር፣ አላሁ አክበር። አላህና ነብዩን ትቼላቸዋለሁ። ዑመር ረዲየላሁ ዐንሁ ምን አለ? ከዛች ቀን ጀምሮ አቡበከርን በምንም ነገር እንደማልወዳደር እንደማልበጣቸው አረጋገጥኩኝ አሉ። ሱብሃንአላህ። ተመልከቱ ምን አይነት ሰዎች ነበሩ። አላህ Subhanahu Wa Ta'ala ምን አይነት ሰዎች አድርገው ነው ነብዩ ሰለላሁ ዐለይሂ ወሰለም ዙሪያቸው ያስቀመጠላቸው። ነብዩም ሰለላሁ ዐለይሂ ወሰለም እንዴት አድርገው ነው አንጸው እነዚህን ሰዎች ለኛ ያስተላለፉልን። ሱብሃንአላህ። ዱንያ ምንም የማትመስላቸው ሰዎች ለአኺራቸው ብቻ የሚሰሩ ሰዎች ነበሩ። አላህ Subhanahu Wa Ta'ala ለዚህ ነው ድልን በየጊዜው ይሰጣቸው የነበረው። ዛሬ በቁጥር በዝተናል እኮ፣ ድል ከኛ ርቃለች። ለምን ወደ አንድነት አንጣራማ? ወደ አንድነት እንጣራ፣ ሰዎችን ወደ ዲን እንጥራ። ወንድሞቻችን እህቶቻችን ናቸው። ምንም የፈለገው ነገር ባለፈው ሳምንት ፕሮግራም ታስታውሳላችሁ፣ የዲን ፖሊስ አንሁን ብያችሁ ነበር።
ምንም ጥፋት ቢጠፋ ምንም ነገር መጥፎ ነገር ብንሰራ ወላሂ ሁላችንም ወንድምና እህቶች ነን። እስልምና ላኢላሃ ኢለላህ ያገናኘናል ሁላችንም። አፉ እንባባል፣ እንማራቸው። በቃ ምንም የለም እኮ ወላሂ መጥፎ ነገር የሰራም ሰው ቢሆን እኮ ይታረቅ የለም ወይ ሰው ከአባቱ ገዳይ የሚል ግጥም ነበር ድሮ ኢትዮጵያ ውስጥ። አባቱ ተገሎበት እንኳን እርቅ ያወርዳል ሰው። አፉ እንባባል፣ ግድ የለም። እነዚህን ሰዎች ተመልከቷቸው። ወላሂ ታሪካቸውን ስትሰሙ እንዴት ትደሰታላችሁ። አላህ Subhanahu Wa Ta'ala የእነሱ መንገድ የምንከተል ያርገን። አፋልጉኝ፣ እንፈልጋቸው። አብረን ከፈለግን እናገኛቸዋለን። ነብዩ ሰለላሁ ዐለይሂ ወሰለም ወደ ጌታቸው ሊሄዱ 3 ቀን ሲቀራቸው ኹጥባ አደረጉ። እዚህ ኹጥባ ላይ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ጌታ ባሪያውን ጠየቀው፣ ከዱንያና ከአኺራ አስመረጠውና ባሪያው አኺራን መረጠ አሉ። ሰሃባዎቹ በሙሉ ተሰብስበዋል። ከኋላ አቡበከር ረዲየላሁ ዐንሁ ስቅስቅ ብለው እንደ ህፃን ልጅ አለቀሱ። ማንም የገባው አልነበረም። ሁሉም ዞር ብለው አያቸው። ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ነገር ማንንም የሚያመለክት አልነበረም። በጣም ተገረሙ። ምን ማድረጉ ነው? ለምንድን ነው የሚያለቅሰው እንዲህ ስቅስቅ ብሎ? ነብዩ ሰለላሁ ዐለይሂ ወሰለም ወደ ጌታቸው መሄዳቸውን አቡበከር ብቻ ነበር የተረዱት። ሱብሃንአላህ ሱብሃንአላህ ሱብሃንአላህ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ አልገባኝም ነበር፣ በኋላ ነው የተረዳሁት አሉ። ሱብሃንአላህ ለምን ያለቅሳል ብዬ ነበር አሉ። ነብዩ ሰለላሁ ዐለይሂ ወሰለም መጨረሻ ላይ ምን አሉ? ሰዎች ሆይ የሁላችሁንም ውለታ መልሼዋለሁ፣ ከፍዬዋለሁ የአቡበከር ሲቀር። የአቡበከርን ረዲየላሁ ዐንሁ ግን አላህ Subhanahu Wa Ta'ala የቂያማ ቀን ይክፈለው አሉ። አላሁ አክበር። ምን ያህል የተወደዱ ነበሩ። ምን ያህል አቡበከር በነብዩ ሰለላሁ ዐለይሂ ወሰለም ዘንድ የተወደዱ ነበሩ። ጓደኝነታቸው በጣም የጸዳ ነበረ። ጓደኝነታቸው ለረጅም ጊዜ የቆየ ነበር። ከልጅነት ጀምሮ አብረው የሚተዋወቁ ነበሩ። ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም ዱንያን ጥለው ወደ አኺራ ወደ ጌታቸው በሄዱ እስከሄዱባት ቀን ድረስ አቡበከር ተለይተዋቸው አያውቁም ነበር። አቡበከር ረዲየላሁ ዐንሁ በጣም በነብዩ ሰለላሁ ዐለይሂ ወሰለም ዘንድ የሚወደዱ ነበሩ። ነብዩም ሰለላሁ ዐለይሂ ወሰለም አቡበከርን በጣም ይወዷቸው ነበር። አቡበከር ሰፍሳፋ ነበሩ፣ አልቃሻ ነበሩ። ወደ ዲን ሲመጣ ግን ቀጥ ያሉ ነበሩ። ዲን ላይ ሲመጣ ግን ወደኋላ የማያፈገፍጉ ነበሩ። አቡበከር ረዲየላሁ ዐንሁ እንደዛ ሰፍሳፋ ሆነው፣ አይሻ ረዲየላሁ ዐንሃ እንደዛ ሲያለቅስ አይቼ አላውቅም። ኸሊፋ ሆነው ሲመረጡ እንኳን ይቅር እሱ አይሁን አባቴ አይሁን እኔ አውቀዋለሁ በጣም አልቃሻ ነው አይችልበትም ብላ ነበረ። ሱብሃንአላህ። ዑመር ሀያልነታቸው የታወቀ ነው። ዑመር ጠንካራ ሰው ነበሩ ረዲየላሁ ዐንሁ። አቡበከር ግን በቦታው ላይ እንደሳቸው አልነበረም ማንም ሰው። ሱብሃንአላህ ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም ወደ አኺራ ሲሄዱ አቡበከር ተጠርተው መጡ። ሰሃባዎች በሙሉ ተራበሹ፣ የሚገቡበት አጡ። የማይታመን ነገር ነው። ነብዩን ሰለላሁ ዐለይሂ ወሰለም ማጣት ማለት አስቡት እስቲ። አንድ የምንወደው ሰው ስናጣ እንኳን እንዴት ነው የሚያደርገን? ነብዩን ሰለላሁ ዐለይሂ ወሰለም ማጣት። አብዱላህ ኢብን አባስ ረዲየላሁ ዐንሁ የደስታ ቀናችን አንድ ነው፣ የሐዘን ቀናችንም አንድ ነው አለ። ሱብሃንአላህ። የደስታ ቀናችን ነብዩ ሰለላሁ ዐለይሂ ወሰለም መዲና የገቡበት ቀን ነው፣ የሐዘን ቀናችን ደግሞ አኺራ የሄዱበት ነው አለ። የዛን ቀን አስቡት ምን ያህል ነው የሚጨልምባቸው። እንደዛ የሚወዷቸውን ነብይ ሰለላሁ ዐለይሂ ወሰለም ማጣት ማለት ቀላል ነገር አይደለም። አንድ የምንወደውን ሰው እንኳን ስናጣ እንዴት ያደርገናል እኛ? ሱብሃንአላህ። ያ ሁሉ ሰሃባ የሚገባበት አጣ፣ ተበተነ። ዑመር ረዲየላሁ ዐንሁ ራሳቸውን እስኪስቱ ድረስ ሆኑ። ሰይፋቸውን አወጡ። መሐመድ ሰለላሁ ዐለይሂ ወሰለም እንደ ሙሳ ዐለይሂ ሰላም አላህን ሊያናግር ሄዷል፣ ይመጣል። መሐመድ ሞቷል የሚለኝ ወየውለት እስከ ማለት ድረስ ደረሱ። ሱብሃንአላህ ሱብሃንአላህ። እነዚህ ሰዎች ታዲያ አንድ ጠንካራ ሰው ያስፈልጋቸው ነበር ቀጥ የሚያደርጋቸው። አቡበከር ረዲየላሁ ዐንሁ መጡ። ነብዩ ሰለላሁ ዐለይሂ ወሰለም ጋር ገቡ፣ አዩአቸው፣ ግንባራቸውን ሳሙና ወላሂ በህይወትህም እያለ ውብ ነህ፣ ሞተህም ውብ ነህ አሏቸው። ሱብሃንአላህ። አቡበከር አንድም እንደዚህ ያልወጣባቸውም የዛን ቀን አረጋገጡ። በቃ ኃላፊነቱ ማን ላይ ነው የሚወድቀው? እሳቸው ላይ ነው። የኡማው ኃላፊነት እሳቸው ላይ ነው የሚወድቀው። ነብዩ አስረክበዋል ሰለላሁ ዐለይሂ ወሰለም። አቡበከር ከዛ በፊት የነበራቸውን የማልቀስም የምን የሚለውን ጸባይ አሳይተዋል። አሁን ግን እዚህ ጋር ጠንካራ መሆን ስላለባቸው ወጡ። አለቀ በቃ ወጡ። መሐመድን ያመልክ የነበረ መሐመድ ሰለላሁ ዐለይሂ ወሰለም ሞቷል። አላህን ያመልክ የነበረ ግን አላህ ዘላለማዊ ጌታ ነው። ቀጥ አደረጉት ሰሃባውን በሙሉ። ዑመርን አንስተው ቁጭ አደረጓቸው። አርፈ ቁጭ በል በቃ። ሱብሃንአላህ። ኡማው ሊበተን ነበር። ማንም ደፍሮ ዑመርን የሚናገር አልነበረም። አቡበክር ረዲየላሁ ዐንሁ ያን ቀን ባያስተካክሉ ኖሮ ኡማው ግራ ገብቶት ነበር። አንዳንዱ የዛን ቀን የሰማነውን የመሰለን እስኪል ድረስ። ሱብሃንአላህ ሱብሃንአላህ። አቡበክር ረዲየላሁ ዐንሁ ጠንካራነታቸውን አሳዩ። አላህ ያሳያችሁ። እንግዲህ ዑመርንም አረጋጓቸው፣ ሁሉንም አረጋጉ። አቡበክር ኸሊፋ ሆነው ከተመረጡ በኋላ ታሪካቸውን እንዳለ ሰፊውን እያወራሁላችሁ አይደለም፣ ነገር ግን እነዚህን ሰዎች የሄዱበትን የተወሰነ መንገድ እንድፈልገው ነው። ሱብሃንአላህ።
አቡበከር ከሊፋ ሆነው ከተመረጡ በኋላ ብዙ ሰዎች ከእስልምና ወጡ። ምክንያቱም ነብዩን ሰለላሁ ዐለይሂ ወሰለም ነበር የሚያዩት። ነብዩ ከሄዱማ ከዚህ በኋላ ብለው ብዙዎቹ ጫፍ ላይ የነበሩ ሰዎች እስልምናን እየጣሉ ወጡ። አቡበከር ናቸው የወጉም ምንም እያሉ ብዙዎቹን ወደ እስልምና ቀጥ አድርገው እንዲመለሱ ያደረጓቸው። ሱብሃንአላህ። አቡበከር ረዲየላሁ ዐንሁ በነብዩ ሰለላሁ ዐለይሂ ወሰለም ዘንድ የተወደዱ ነበሩ። ነብዩም ሰለላሁ ዐለይሂ ወሰለም ለአቡበከር ትልቅ ፍቅር ነበራቸው። ታዲያ አቡበከር ያችን ጊዜያቸውን ጨርሰው ወደ አኺራ ሊሄዱ ሲሉ አይሻን ረዲየላሁ ዐንሃ ጠሯትና ነብዩ ሰለላሁ ዐለይሂ ወሰለም ምን ቀን ነበር የሞቱት አሉ። ሰኞ ቀን አለቻቸው። ሱብሃንአላህ። እንግዲያውስ የአላህ ጌታዬ እኔንም እንደ ወዳጄ እንደ ጓደኛዬ ሰኞ ቀን ውሰደኝ ብለው ዱዓ አደረጉ። ሱብሃንአላህ ሱብሃንአላህ። አይሻን ምን አሏት? ሁለተኛው ምኞቴ በነጭ ጨርቅ በሶስት ነጭ ጨርቅ ጠቅልላችሁ ቅበሩኝ ከወዳጄ ጎን አሉ። ሱብሃንአላህ። ከነብዩ ሰለላሁ ዐለይሂ ወሰለም አቡበከር ንያቸውን ሞላላቸውና አላህ ሱብሓነሁ ወተዓላ ባሏት ቀን ሄዱ። አላሁ አክበር አላሁ አክበር። ነብዩ ሰለላሁ ዐለይሂ ወሰለም አቡበከርን እዛ ደረጃ እንዲደርሱ ያደረጓቸው በጓደኝነታቸው ብቻ አይደለም። አቡበከር ለነብዩ ሰለላሁ ዐለይሂ ወሰለም የከፈሉት መስዋዕትነትም አይደለም። አቡበከር ልባቸው ንጹህ ነበረ። ከአላህ ጋር የተገናኘ ልብ ነበራቸው። በዛ ንጹህ ልባቸው መሰረት ነው አላህ ሱብሓነሁ ወተዓላ ከፍ ያደረጋቸው። መስጊዶቻችን ከምን ጊዜውም በላይ ውብ ናቸው ዛሬ ከምን ጊዜውም በላይ። እኛም የምንለብሳቸው ልብሶች ከማንም በላይ ውቦች ናቸው። እነሱ ይለብሷቸው የነበሩ ልብሶች በጣም የተቀዳደዱ የተጨመዳደዱ ነበሩ፣ የቆሸሹ ነበሩ። መስጊዶቻቸውም እንደዚህ ውብ መስጊዶች አልነበሩም። ልቦቻቸው ግን ከአላህ ጋር የተገናኙ ልቦች ነበሩ። አፋልጉኝ ዛሬ ሰው እንፈልግ፣ የእነዚህን ሰዎች ፈለግ እንከተል። ማግኘት ቢያቅተን እንኳን እኛ የእነሱን ፈለግ እንከተል። የነብዩን ሰለላሁ ዐለይሂ ወሰለም እያንዳንዷን መንገድ ተከተሉ። አላህ ሱብሓነሁ ወተዓላ ያንን የወደዱትን የፈለጉትን ጀና ሰጣቸው። እኛ የቱን ያህል እየተከተልን ነው? አላሁ አክበር። አላህ ሱብሓነሁ ወተዓላ የእነሱ መንገድ ከሚከተሉት ያድርገን። ቅድም እንዳልኳችሁ የሰሃባዎች ታሪክ በጣም ረጅም ነው፣ ተዘርዝሮ አያልቅም። ነገር ግን በየጊዜው እንደዚህ የተወሰነ እያመጣን ካየን እንኳን የአንዳቸውን መንገድ ብንከተል እንኳን ትልቅ ነገር ነው የሚሆነው። ልጆቻችን ዛሬ እውቀት ተጠምተዋል። እህቶቻችን እውቀት ተጠምተዋል። እናቶቻችን እውቀት ተጠምተዋል። አባቶቻችን እውቀት ተጠምተዋል። ማን ነው የሚሰጣቸው? ዑለማዎቻችን መድረክ ይፈጠርላቸው፣ የእውቀት መድረኮች ይፈጠሩ። በሌሎች ነገሮች የምንጨቃጨቅባቸው ነገሮች ወደ ጎን እናድርግና የእውቀት መድረኮች ይከፈቱ። እህቶቻችን ጂሃድ እያደረጉ አሉ። አሁን ያሉ እየታገሉ በየቦታው እየሄዱ ወንድሞች አሉ በየቦታው እየሄዱ እያሉ የሚያስተምሩ። መጀመሪያ ትምህርት እኮ ነው መማር ያለብን። ዲኑን ማወቅ አለበት አንድ ሰው። የዲን እውቀት ሲጎል ነው እኮ ወደ ጥመት የሚወስደው። የዲን እውቀት ሲጎል ነው ሰዎችን መዝለፍ የሚጀምረው አንድ ሰው። የዲን እውቀት ሲጎል ነው ነገሮች የሚበላሹት። ስለዚህ መስራት ብንችል አልሐምዱሊላህ፣ መስራት ባንችል ግን የሚሰሩ ሰዎችን ደግሞ ማበረታታት፣ ስህተቶችን ደግሞ አለመከታተል። ጥሩ ነገራቸው ይበዛላ። የሰዎች መቼም እርግጠኛ ነኝ መጥፎና ጥሩ ነገራቸው ሚዛን ላይ ብናስቀምጠው ጥሩ ነገራቸው በጣም በዝቶ ይገኛል። ስለዚህ ያንን ጥሩ ነገራቸውን እንይላቸውና እነዚህ ሰዎች የሄዱበትን መንገድ እንሄድ። ሱብሃንአላህ። እንግዲህ ቅድም እንዳልኳችሁ የእነዚህ ሰዎች ታሪክ በጣም በጣም ብዙ ነው። ነገር ግን እስቲ እንግዲህ የተወሰኑትን እናያለን። ሱብሃንአላህ። ዑመር ኢብኑ አልኸጣብ ደግሞ ከአቡበከር ረዲየላሁ ዐንሁ በኋላ የመጡ ኸሊፋ ነበሩ። ዑመር ከተመረጡ በኋላ በጣም ብዙ ነገሮች ተከፍተዋል። ሁለቱ ታላላቅ የሚባሉ ኤምፓየሮች የፈረሱት በዑመር ረዲየላሁ ዐንሁ ዘመን ነው። ዑመር ግን ያ አልነበረም። ሱብሃንአላህ። ኡማውን አንድ የማድረግ አቡበከር ረዲየላሁ ዐንሁ የጀመሩትን መንገድ የመከተል ኡማውን አንድ የማድረግ ፕላን ነበራቸው። ያንንም አላህ ሱብሓነሁ ወተዓላ አሳክቶላቸዋል። እሳቸው ፈልገው አገኙ። እንደ አቡበከር አይነት ሰው ተከተሉ። ከስራቸው ደግሞ እንደ ዑስማንና እንደ አሊ ያሉ ሰዎችን ፈልገው አገኙ። እኛም ዛሬ እንደዛ አይነት ሰዎችን ፈልገን ማግኘት አለብን። እንደዛ አይነት ሰዎችን ፈልገን ማግኘት ባንችል እንኳን እነዛ አይነት ሰዎችን መንገድ መከተል መቻል አለብን። ሱብሃንአላህ። ዑመር ከሰለሙ በኋላ ነብዩና አቡበከር ረዲየላሁ ዐንሁ ሂጅራ ሲወጡ ከአባው ጋር ሄደው ቅድም እንደተደበደቡ ነግሬያችኋለሁ አይደለም? አቡበከር ዑመር ደግሞ ረዲየላሁ ዐንሁ ምን አሉ? ሁሉም ሰው ተደብድቧል፣ እኔ ደግሞ ያንን ነገር እኔም መቅመስ አለብኝ፣ ሌላው ሙስሊም የደረሰበት ነገር በሙሉ እኔም ላይ መድረስ አለበት ብለው ሄደው ከአባው ጋር መናገር ጀመሩ። ዑመር ረዲየላሁ ዐንሁ ከዛ በፊትም ተደብድበዋል። ወደ መዲና ስደት መውጣት ሲፈልጉ ግን ዑመር ረዲየላሁ ዐንሁ ምንድን ነው ያደረጉት? ከአባው ጋር ሄዱና ቁረይሾቹ ነገሯቸው። ስደት ልወጣ ነው፣ ሊሄድ ነው ወደ መዲና። እናቱን ማጣት የፈለገ፣ ሚስቱን ማጣት የፈለገ፣ ልጆቹ ያላባት እንዲቀሩበት የፈለገ ይከተለኝ ነው ያሉት። አንድም ሰው አልተከተላቸውም ነበር። ሱብሃንአላህ ሱብሃንአላህ። ዑመርም ጠንካራ ሰው ነበሩ። ከጥንካሬያቸው ሌላ ግን ልባቸውም ንጹህ ነበረ።
ከልባቸው ንጻት ሌላ ደግሞ የሚሰሩት ስራ በሙሉ ለአላህ Subhanahu Wa Ta'ala ብለው ነበር የሚሰሩት። ከአብዱራህማን ኢብን አውፍ ጋር ሆነው መንገድ ላይ የሄዱ የአንዲት ልጅ ሴት አንዲት ሴትዮ ልጇ ያለቅሳል፣ በጣም ያለቅሳል። እባክሽ ይህን ልጅ ዝም አታሰኙም እንዲህ አሏት ዑመር ረዲየላሁ ዐንሁ። ዝም አለች። ከተወሰነ ጊዜ በኋላም ተመልሰው ሲመጡ ያ ልጅ ያለቅሳል። እንዴ ምን አይነት እናት ነሽ አንቺ ልጁን ዝም አታሰኙም እንዲህ አሉ ዑመር ረዲየላሁ ዐንሁ። ሱብሃንአላህ። ሴትዮዋ ምን አለቻቸው? ዑመር ጡት የጣሉ ልጆችን ክፍያ ከፍላለሁ ስላለ እኔ ደግሞ ምበላው ስለሌለኝ እሱ እንዲከፍለኝ ብዬ ነው ጡት ያስጣልኩት፣ ለዚህ ነው የሚያለቅሰው አለቻቸው። አብዱራህማን ሲናገር ዑመር ወላሂ ተንቀጥቅጠው ሊወድቁ ነበር አለ ከመደንገጣቸው የተነሳ። ዑመር ምን ብለው ህግ አውጥተው ነበረ? ጡት ለተወ ህፃን ልጅ የተወሰነ ወጪ ይደረግና ከቤተል ማል ወጥቶ ይሰጣል። እቺ ሴትዮ እንግዲህ የምትበላው አታለች፣ የላትም። ግን ጡት አልተወም ልጁ በግድ ልታስጥለው ፈለገች። ዑመር ረዲየላሁ ዐንሁ ሱብሃንአላህ ሊወድቁ ነበር አለ አብዱራህማን ኢብን አውፍ። ከዛ በኋላ ዑመር ረዲየላሁ ዐንሁ ከአባው ጋር ሄደው ቁጭ ብለው አብዱራህማን ሲናገር ምን አለ? ከማልቀሳቸው የተነሳ ስቅስቅ ብለው አልቅሰው ወይኔ ወየውልህ ያ ዑመር የስንቱን ሙስሊም ህፃን ገለሃል፣ ወየውልህ ያ ዑመር የስንቱን ህፃን ገለሃል እያሉ ማልቀስ ጀመሩ። ሱብሃንአላህ። ሴትዮዋ ግን ዑመር መሆናቸውን እንኳን አላወቀችም ነበር። እኔ ነኝ ዑመርም አላሏትም ነበር። ሱብሃንአላህ ሱብሃንአላህ። አላህ Subhanahu Wa Ta'ala የነሱ መንገድ የምንከተል ያድርገን። ወላሂ ያን ቀን ማታ ኢሻ ሰላት ሲያሰግዱ ይላል አብዱራህማን፣ እሳቸው ኢማም ሆኖ ከፊት እያሰገዱን ወላሂ የሚቀሩትን ቁርአን እንኳን መስማት አቃተን ከማልቀሳቸው የተነሳ። ሴትዮዋን እንደገና አስታውሰው ማልቀስ ጀመሩ አለ። ሱብሃንአላህ። እንግዲህ ምን ጥፋት አጥፍቻለሁ ብለው ነው አስቡት። እነዚህ ሰዎች እኮ አላህ Subhanahu Wa Ta'ala የጀነት ናችሁ ብሎ ቃል ገብቶላቸዋል። ግን ተመልከቱ እንባቸውን እንዴት እንደሚያፈሱት። ይህችም ሴት ተበድላለች፣ የስንቱን ሙስሊም ህፃን ፈጅተሃል ብለው ነበረ። ሱብሃንአላህ። እንደገና ዞረው አለ ሰላቱን ከጨረሱ በኋላ ወየውልህ ያ ዑመር፣ ወየውልህ ያ ዑመር ስንቱን ህፃን ገለ ይሆን እያሉ አለቀሱ አለ። ሱብሃንአላህ ሱብሃንአላህ። ኢየሩሳሌም ስትከፈት ሲረከቡ ታሪኩ ሁላችሁ የምታውቁት ነው። ዑመር አቡ ዑበይዳን ረዲየላሁ ዐንሁ ለብቻ ወስደው ካናገሩት በኋላ ሰሃባዎቹን እዛ ጋር ያሉትን ጠርተዋቸው ከተነጋገሩ በኋላ ካለቀሱ በኋላ ምንድን ነበር ዑመር ረዲየላሁ ዐንሁ ለአቡ ዑበይዳ ያሉት? ከወንጀል ነፃ ስለሆንን እኮ ነው አላህ Subhanahu Wa Ta'ala የከፈተልን። ይሄንን ከወንጀል ነፃ ስለሆንን ነው አላህ ኢየሩሳሌምን የከፈተልን። እኛስ ታዲያ እኛስ የእነዚህ ሰዎች ፈለግ መከተል የለብንም? አፋልጉኝ ያልኩት ለዚህ ነው። ዛሬ እነዚህን አይነት ሰዎች እንፈልግ። እነዚህን ሰዎች ማግኘት የማንችል ከሆነ የእነሱን ፈለግ የምንከተል አላህ ያድርገን። ኢየሩሳሌም ስትከፈት እንደምታውቁት ቀሳውስቶቹ መጥተው ቁልፉን መስጠት የምንፈልገው ልብሱ ላይ 17 ቦታ ላይ ተጣፈበት ሰው ነው ብለው ዑመር ላይ ምልክቱን ሲያዩ ለዑመር አስረክበዋቸዋል። ሱብሃንአላህ። አንዱ መሪያቸው ግን ምንድነው ያላቸው ዑመርን? እንዳንተ አይነት ከሆኑ ሙስሊሞች ዓለም እጃችሁ ላይ ትወድቃለች አላቸው። ማንም አይወስድባችሁም። ሱብሃንአላህ። ተመልከቱ፣ ዛሬ ዳዕዋ የምናደርግበት መንገድ እንኳን የለንም እኮ። ዳዕዋ እያደረግን አይደለም። ሌሎችን ሰዎችን ኡድኡ አላህ Subhanahu Wa Ta'ala ሰዎችን ጥሩ ብሏል እኮ። ቁል ያ አህለል ኪታብ ያ አህለል ኪታብ እያለ እኮ አላህ Subhanahu Wa Ta'ala የሚለን እኮ እኛ አህለል ኪታቦች እንድናናገር አይደለም እንዴ? ያንን ለማድረግ እኮ አሁን ያልቻልነው ለምንድን ነው? በራሳችን ስራ busy ሆነን እኮ ለራሳችን homework እንሰጠውና ራሳችን busy እንሆናለን። ሱብሃንአላህ። አላህ Subhanahu Wa Ta'ala የነሱ መንገድ የምንከተል አድርገን። ዑመርም እንደነገርኳችሁ እንግዲህ ልንከተላቸው የሚገባ ታላቅ ሰሃባ ነበሩ። አንድ ጊዜ ምን ሆነ መሰላችሁ? ሱብሃንአላህ፣ ያንን ትውልድ ነብዩ ሰለላሁ ዐለይሂ ወሰለም ቀርጸውት ስለሄዱ ሁሉም በዛ መንገድ ነበር የሚሄዱት። አቡበከር ጥለውት የሄዱትን ዑመር ተከተሉ፣ ዑመር ጥለውት የሄዱትን ዑስማን ተከተሉ፣ ዑስማን ጥለውት የሄዱትን አሊ ተከተሉ እያለ እንደዚህ ሄደ። ሱብሃንአላህ ረዲየላሁ ዐንሁም አጅመዒን። አንድ ጊዜ ምን ሆነ መሰላችሁ? ሁለት ልጆች አባታቸውን አንድ ልጅ ገደለባቸውና ዑመር ፍርድ ቤት ይዘውት መጡ። ዑመር ምንድነው ብለው ጠየቁ። ይሄ ልጅ አባታችን ገሎብናልና ፍርድ እንዲሰጠን ብለው ጠየቁ። እውነት ነው የሚባለው አሉ። ልጁ አዎ ገድየዋለሁ አባታቸውን አለ። ለምንድን ነው የገደልከው ብለው ዑመር ጠየቁ። አውቄ ግን አይደለም የገደልኩት። የሱ ግመል እኔ ግመል እርሻ ውስጥ ሲገባ ግመሉን አስወጣሁት። በዚህ ጊዜ ድንጋይ ወርውሮ ግመሌን አይኑን አጠፋብኝ። እኔ ደግሞ ተናደድኩና ድንጋይ ወርውሬ ልክ እሱ ግመሉ ላይ እንደወረወረው ሰወረውር ጭንቅላቱን መታሁትና ገደልኩት አሉ። ሱብሃንአላህ፣ አላወቅኩም። ዑመር ረዲየላሁ ዐንሁ ወደ ልጆቹ ዞሩና ትልልቅ ልጆች ናቸው። አፉ ልትሉ ትችላላችሁ፣ አፉ በሉት። ወላሂ አፉ አንለውም አሉ። ክፍያ ሊከፍለን ይገባል ወይም ደግሞ የሞት ፍርድ፣ ያለበለዚያ አፉ አንለውም አሉ። ሱብሃንአላህ።
ዑመር ረዲየላሁ ዐንሁ እንግዲህ ምን ትላለህ አንተ ልጅ፣ ጥፋትን አምነሃል፣ ክፍያውን ደግሞ ታውቀዋለህ። የአሚር አልሙእሚኒን አንድ ጊዜ ይቅርታ አድርግልኝና አንድ ነገር ልናገር አላቸው። ምንድነው አሉት ዑመር ረዲየላሁ ዐንሁ። አንድ ትንሽ ወንድም አለኝ። አባታችን ለዚህ ለትንሽ ወንድሜ ጥሎለት የሄደው ገንዘብ አለ። ያ ገንዘብ ያለበትን ቦታ ደግሞ የማውቀው እኔ ብቻ ነኝ። ቢያንስ ልሂድና 3 ቀን ስጠኝ፣ ተመልሼ እመጣለሁ። ያንን ገንዘብ አውጥቼ ነገ አላህ እንዳይጠይቀኝ ለወንድሜ ልስጠውና ከዛ በኋላ እመጣለሁ አለ። ዑመርም ተጠራጠሩ፣ እንዴት ከ3 ቀን በኋላ ይመለሳል ይሄ ልጅ? ከዛ በኋላ ሱብሃንአላህ ዑመር ምን አሉ? ያንንማ ማድረግ አንችልም፣ ቢያንስ ተያዥ ማምጣት አለብህ፣ የሚያዝህ ሰው ለአንተ ዋስ የሚሆን ተያዥ ማምጣት አለብህ። ልጁ ዞረና ሙስሊሞችን በሙሉ ማን ነው ለኔ ዋስ የሚሆነኝ? እኔ ማንም የለኝም እና ማን ነው ዋስ የሚሆነኝ ሲል ሁሉም ፈራ። ምክንያቱም ዋስ መሆን ማለት በዛ ሰዓት ልጁ ካልመጣ መገደል ማለት ነው። ግድያ የሚፈጸም ከሆነ ያ ዋስ የሆነው ሰውዬ ላይ ግድያ መፈጸም ማለት ነው። አንድ እጅ ከኋላ ወጣ፣ እኔ ሆነዋለሁ ዋስ አለ። ሰው ሁሉ ዞሮ አየ፣ በጣም ገረማቸው። በኋላ ሲታይ አቡዘር አልጊፋሪ ናቸው ረዲየላሁ ዐንሁ ሰሃባ፣ ታላቁ ሰሃባ ዑመር ገረማቸው። መጡ። ያ አሚር አልሙእሚኒን እኔ ዋስ እሆናለሁ አሉ። ሱብሃንአላህ ዑመር ገረማቸው። መርሐባ አንተ ዋስ የምትሆነው ከሆነ ሂድና አንተ ቃልን ጠብቀህ ትመጣለህ። ልጆቹም እዛው ይጠብቃሉ። ህዝቡም ይሄን ጉዳይ ሰምቶታል። ሱብሃንአላህ። ከዛ በኋላ ልጁ የመጀመሪያው ቀን አልመጣም፣ ጠበቃል። የሚቀጥለው ቀን አልመጣም። በሶስተኛው ቀን እስከ አስር ድረስ ተጠበቀ። ህዝቡ ተሰበሰበ። ህዝቡ ጠቅላላ ተሰበሰበ፣ ወጣ። ልጆቹም መጡ። ዑመርም ረዲየላሁ ዐንሁ መጡ። አቡዘር አልጊፋሪ ቆመዋል ረዲየላሁ ዐንሁ። ከዛ በኋላ ሱብሃንአላህ ሰው ምንድነው ጭንቀት ላይ ይዞታል። ምክንያቱም ልጁ አልመጣም፣ በቃ አቡዘር ሊገደሉ ነው። አቡዘር ላይ ግን ምንም ነገር አይታይም ነበር፣ የፍርሃትም የምንም ነገር አይታይባቸውም ነበር። ሱብሃንአላህ ሱብሃንአላህ፣ አላሁ አክበር። መግሪብ ከመሆኑ በፊት ግን አዛን ከመደረጉ በፊት ልጁ መጣ። ልጁ መጣና ይኸው መጥቻለሁ አለ። ዑመር ረዲየላሁ ዐንሁ በጣም ገረማቸው። እንዴ ለምን ተመልሰ መጣ አሉት። ምክንያቱም ሞት እኮ ነው፣ ሞት እንደሚጠብቀው እያወቀ ለምን ተመልሰ መጣ? ሰው ይሰማል፣ እነዛም ልጆች ከሳሾቹ ይሰማሉ። ሙስሊሞች ቃላቸውን አይጠብቁም እንዲባል ስለማልፈልግ አላቸው። ሱብሃንአላህ ሙስሊሞች ቃላቸውን አይጠብቁም እንዲባል ስለማልፈልግ ሞትን ልቀምሳት መጣሁ። ልጆቹም ይሰማሉ። ዑመር በጣም ተገረሙ። ከዛ በኋላ ዑመር ደግሞ አቡዘርን ዞሩና አንተ ስለምንድን ነው ዋስ የሆንከው? ምን አይተህ ነው አሏቸው። እኔ ደግሞ ሙስሊም ተቸግሮ የሚረዳው የለም እንዲባል ስላልፈለግኩ አሉ። አንድ ሙስሊም ወንድሜ ተቸግሮ የሚረዳው የለም ብለው ሌሎች ሰዎች እንዳይሉ። እነዛ ሁለት ወንድማማቾች ምን አሉ? ያ አሚር አልሙእሚኒን አሁን በተደረገው ነገር ልጁን አፉ ብለነዋል፣ እኛ ምንም አንፈልግም ከሱ። ተመልከቱ፣ ሱብሃንአላህ ልጁም ቃሉን ጠብቆ መምጣቱ፣ አቡዘርም እንደዚሁ ይሄን ነገር መናገራቸው እነዚህን ልጆች ልባቸውን ቀየረና ሞት የነበረውን ነገር አሻራቸው። ሱብሃንአላህ ሱብሃንአላህ። አፋልጉኝ። እንደዚህ አይነት ሰዎች ጠፉብን ዛሬ። ወላሂ ከጠፉ በጣም ረጅም ጊዜ ሆኗቸዋል። ማግኘት አለብን። እነዚህ ሰዎች ፈልገን ማግኘት ያቃተን እንደሆነ እኛ የነሱን መንገድ የምንከተል አላህ ያድርገን። ስለዚህ አላህ Subhanahu Wa Ta'ala የነሱን መንገድ የምንከተል ካደረገን ደግሞ አልሐምዱሊላህ ረብል ዓለሚን። አፋልጉኝ ያልኩትም ለዚህ ነው። ሙስሊሞች ሲቸገሩ መርዳት ይኖርብናል። ሙስሊሞች ተቸገሩ ሲባል መድረስ ይኖርብናል። ሙስሊሞች የሆነ ነገር ሆኑ ሲባል ከዛም አልፈን ለሌላው መድረስ አለብን። አላህ ከሰጠን ላይ ነው የምንሰጠው፣ ሌላ ነገር አይደለም። አላህ Subhanahu Wa Ta'ala ከወደዳቸው ባሮቹ ያደርገናል። ስናወጣ ደግሞ አላህ ይተካልናል። ምንም አትጠራጠሩ። ሱብሃንአላህ ሱብሃንአላህ። አንድ ጊዜ ምን ሆነ መሰላችሁ? ፔርሺያን ሲከፍቱ የፔርሺያ empire እና የ Roman Empire የፈረሱት በዑመር ረዲየላሁ ዐንሁ ዘመን ነበር። እና አንድ ቱስቱር የምትባል ከተማ ሙስሊሞቹ ያቺ እዛ ሲከፍቱ አንድ ሬሳ አገኙና ለዑመር ረዲየላሁ ዐንሁ ደብዳቤውን ጻፉላቸው። ይሄ ሬሳ ይገርማቸዋል። ሱብሃንአላህ ወጥቶ ነው በአጋጣሚ ወጥቶ ሙሉ ሙሉ ምንም አልሆነም ማሻአላህ እንዳለ ነው ያለውና የነቢላህ ዳንኤል የሚባለው ነቢይ አለይሂ ሰላም የሱ ሬሳ ነበረ። ሙስሊሞቹ በጣም ግራ ስለተጋባቸው ለነብዩ ለዑመር ረዲየላሁ ዐንሁ ደብዳቤ ጻፉላቸውና እንዲህ አይነት ችግር ገጥሞናልና ምን እናደርግ ብለው ጻፉላቸው። ዑመር ረዲየላሁ ዐንሁ ቢስሚላህ الرحمن الرحيم ዑመር ኢብኑ ኸጣብ ብለው ደብዳቤ ጽፉን አሉ። 13 ቦታ ጉድጓዶችን ቆፍሩና 13 ቦታ ቆፍሩ። ከዛ በኋላ ማታ ማንም ሳይ ሁሉም በተኛበት አንዱ ጉድጓድ ውስጥ ቆፍሩ ክተቱትና ሁሉንም ግን ድፈኗቸው የት እንዳለ እንዳይታወቅ። ለምን ሲባል ሰዎች ማምለክ እንዳይጀምሩ። ተመልከቱ፣ ዑመር ረዲየላሁ መዲና ሆነው እንኳን ሽርክ እንዳይስፋፋ ሌላ ቦታ ያደረጉ ጀግና ሰው ነበሩ። ሱብሃንአላህ። ታዲያ እነዚህ መንገድ መከተል የለብንም? ይህንን አደረጉ። አላህ Subhanahu Wa Ta'ala ከነሱ ጋር ሆነ።
ሱብሃንአላህ። ዑመር ረዲየላሁ ዐንሁ አንድ ቀን መዲና ውስጥ ወዲያ ወዲህ ሲሉ አቡ ዑበይዳን ረዲየላሁ ዐንሁ አገኙት። ናስቲ ቤትህ ውሰደኝ አሉት። ሱብሃንአላህ። ይቅርብህ ያ አሚር ሙእሚኒን፣ እኔ ቤትማ አትሄድ አላቸው። ለምን ቤትህ ውሰደኝ አሉት። ወላሂ ደስ አይልህም ቤቴ ከሄድክ አላቸው። ግድ የለም ውሰደኝ። እሺ መርሐባ ብለው አቡ ዑበይዳ ረዲየላሁ ዐንሁ ዑመርን ይዟቸው ሄደ። ቤት ገቡ። ምንም ነገር የለም። እንግዳ ስለመጣበት ዑመር ስለመጡ ብቻ ፍርፋሪና ውሃ አቀረበላቸው። ሱብሃንአላህ። ከዛ በኋላ ዑመር ምን አሉ አዩና፣ ምንድን ነው ይሄ ብቻ ነው ያለ ቤት ውስጥ አሉት። አዎ በቃ ይሄ ነው ያለኝ፣ ይሄ እኮ ይበቃኛል፣ ለሚቀጥለው ቀን እኮ ያሸጋግረኛል አላቸው። ዑመር ስቅስቅ ብለው አለቀሱ። ሱብሃንአላህ ይሄ ብቻ ነው ቤት ውስጥ ያለ? ያ አሚር አልሙእሚኒን ዱንያ እኮ አላቂ ነች እኮ፣ ለአኺራ የሚያሸጋግረኝ ነገርማ ሰርቼ አሳልፌያለሁ ብያለሁ። ለዱንያ ለሚቀጥለው ቀን የሚያበቃኝ እቺ ፍርፋሪ አትበቃኝም ወይ? እውነትም እኮ የሰው ልጅ በቀን 3 ቴምር ብቻ ይበቃዋል ተብሏል አይደለም? ትርፍ ነው ሌላው። እነዚህ ሰዎች ግን ካላቸው ላይ አንስተው ሰጥተው ነው ዜሮ የሆኑት። አላህ Subhanahu Wa Ta'ala ጋር ተቀመጠላቸው፣ ነገ የተቀመጠላቸውን ያጭዳሉ። እኛ ጋር ምን ያስቀመጥነው ነገር አለ? እንዲህ አይነት ሰዎች መፈለግ አለብን። አፋልጉኝ፣ እንፈልግ። ሁላችንም ወደ እነሱ መንገድ የምንከተል አላህ ያድርገን። ዑመር ረዲየላሁ ዐንሁ ቅድም እንዳልኳቸው እንግዲህ ሱብሃንአላህ በሁሉም ያለቅሱ ነበር። ጀግንነታቸውን የሚያሳዩበት ቦታ አለ፣ እንደ አቡበክር የሚያለቅሱበትን ቦታ አለ። እነዚህን ሰዎች የመከተል ግን ግዴታ አለብን ሁላችንም። ሱብሃንአላህ። አንድ ቀን ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ለማንም ያዝኑ ስለነበር ከሻም የተመለሱ ሰዎች ነበሩ። በ group በ group ሆነው ቁጭ ብለው ይበላሉ። ዑመር ረዲየላሁ ዐንሁ ራሳቸው ነበሩ እየሄዱ ለሁሉም ምግብ የሚያበሉት የሚሰጡት። አሚር አልሙእሚኒን የዓለም መሪ ሆነው ሱብሃንአላህ ራሳቸው እየሄዱ። አንድ መሪ አሁን ዛሬ የሆነ ቦታ የሆነ ነገር አደረገ ስንባል በጣም እንገረማለን። ዑመር አድርገውታል። እያበሉ እያበሉ እያሉ እረፍት ለማድረግ ቆም ሲሉ አንድ ሰውዬ በግራ እጁ ሲበላ አዩት። ቀኝ እጁ አይታይም። ዑመር በጣም ተገረሙና አንተ በቀኝ እጅህ ብላ አሉት። ዝም አለ። አንተ በቀኝ እጅህ ብላ፣ አሁንም ዝም ብሎ ቀጠለ። ሱብሃንአላህ። ሲጨርሱ ዑመር ሄዱና ለምንድን ነው በቀኝ እጅህ ማትበላው አሉት። ቀኝ እጄ ስራ ይዟል አላቸው። ምን ማለት ነው አልገባኝም አሉ ዑመር ረዲየላሁ ዐንሁ። ይሄን ሲከፍትላቸው እጁ ተቆርጧል። ሱብሃንአላህ ምን ሆነ ነው አሉት። ፊ ሰቢልላህ በአላህ መንገድ ላይ ስታገል ነው የተቆረጠችው እጄ አላቸው። በአላህ መንገድ ላይ ስታገል እጄ ፊ ሰቢልላህ ሰጠኋት። ስራ ይዟል ያላቸው አላህ ጋር ሄዷል ነው እጁ እኮ። ሱብሃንአላህ ስላልፈለግኩ ነው እጅ ግን ይሄ ሰውዬ መጀመሪያም እጄ ተቆርጧል ሊላቸው ይችል ነበር አይደለም? ያንንም አልፈለገም። መጥተው ለብቻው ሲያናግሩት ራቅ ብለው ሲጠይቁት ሌሎች ሰዎች ይሰሙ ስለነበር ዝም አላቸው። አጠገቡ መጥተው ሲጠይቁት ግን ለሳቸው ጉዳዩን ነገራቸው። እኛ ለአላህ Subhanahu Wa Ta'ala ብለን የሰራነውን በማይክሮፎን አጉልተን ዓለም እንዲሰማው እናደርጋለን። እነዚህ ሰዎች ግን እንደዛ አልነበሩማ። ለአላህ Subhanahu Wa Ta'ala ሰሩ፣ ለአላህ Subhanahu Wa Ta'ala ዋሉ። አላህ Subhanahu Wa Ta'ala ከነሱ ጋር ሆነ። ዑመር በሰራው ስራ በጣም ተደሰቱና መጨረሻ ላይ ምግብ አዘጋጁና ገንዘብ አዘጋጁና እናት አላህ አሉት። አዎ እናቴ ጋር ነው የሚሄደው ሲል እንካ ይሄን ለእናትህ ስጣት፣ ሰራተኛ መደቡለትና እንዲሄድ አደረጉት። ዑመር ተደሰቱበት። በቃ ሱብሃንአላህ ሱብሃንአላህ ሱብሃንአላህ። አላህ Subhanahu Wa Ta'ala ወደዳቸው፣ ስራቸውን ወደደላቸው። ከዛ በኋላ ምን ሆነ? እነሱም ወደዱት። ኸይር ስራ ሰርተው ለኡማ አስተላልፈው ሄዱ። ዛሬ መጽሐፍ የጻፉ ሰዎች እንኳን የመጽሐፉ ጀርባ ላይ ወይም የመጽሐፉ ከበር የመጀመሪያው ሲከፈት ብቻ ነው ከገሌ ከገሌ የሚለው ስማቸው የሚነበበው። ያንን መጽሐፍ ባናነሳ የዛ መጽሐፍ ደራሲ ማን እንደሆነ እንኳን አናውቀውም። ስንት ነገር ሰርተው ያለፉ ሰዎች እዚህ ዓለም ላይ ያን ጉዳይ ሲነሳ ብቻ ነው የሚነሱት። አምፖልን የፈጠረው፣ መኪናን የሰራው፣ GPS ን የሰራው፣ እገሌን የሰራው፣ እንትን ያደረገው ሰዎች ሲባል በጉዳዩ ካልተነሳ በስተቀር ወይም ያን ጉዳይ ካልተጠቀምንበት በስተቀር ስማቸውን ብዙ ጊዜ አናነሳውም። ለነገሩ ስልክንም እየተጠቀምንበት GPS ንም እየተጠቀምን ሌሎችም ነገሮች እየተጠቀምንበት እንኳን ይሄን ነገር ማን ነው የሰራው ብለን ጠይቀንም አናውቅም፣ ለትምህርት ከተፈለገ በስተቀር። እነዚህ ሰዎች የሰሩት ስራ ግን እድሜ ልክ ዝንተ ዓለም ሲነሳ ይኖራል ስማቸው በሙሉ። ለምን? ለአላህ Subhanahu Wa Ta'ala ብለው ሰሩት። አላህ Subhanahu Wa Ta'ala ስማቸውን ከነስራቸው እንዲወሳ አደረገው። ስማቸው ሲነሳ እንባችን አይናችን ላይ እንዲመጣ አደረገን። ልባችን ውስጥ ውዴታውን አስቀረልን። ሱብሃንአላህ ሱብሃንአላህ። እንዲህ አይነት ሰዎች ነበሩ። ዑመር ኢብኑ አልኸጣብ ረዲየላሁ ማንን አፈሩ? ዑመር ደግሞ ዑስማንን አፈሩ። ዑስማን ማንን አፈሩ? ዑስማን አሊን አፈሩ ረዲየላሁ ዐንሁም አጅመዒን። አንድ ጊዜ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ፍርድ ቤት አሊ ረዲየላሁ ዐንሁ ከአንድ አይሁድ ጋር ተካሰው ፍርድ ቤት ይመርጣሉ። ፍርድ ቤት ሲመጡ ዑመር ኢብኑ አልኸጣብ አይሁዱን በአንድ በኩል አሊን በአንድ በኩል አቁመው የሐሰን አባት እንግዲህ አንተ ጀምር አሏቸው። አሊ ፊታቸው ተቀያየረ።
ከዛ በኋላ ሐሰን አሊ ጉዳዩን ከተናገሩ በኋላ ለአይሁዱም መብት ሰጡትና አይሁዱም የሚፈልገውን ነገር ተናገረ። ዑመር ጉዳዩ ላይ ፍርድ ከመስጠታቸው በፊት ግን ወደ አሊ ዞሩና ምን ነው አሊ ከዚህ አይሁድ እኩል ስላደረግኩ ቅር ብሎ ነው ፊት ላይ የማየው ነገር ደስ አይለኝም አሏቸው። አይደለም የአሚር አልሙእሚኒን ቅር ብሎኛል። ቅር ያለኝ ግን በሱ አይደለም። እኔን አቆላምጠህ በቁልምጫ ስም ስትጠራኝ እሱን ግን ዝም ብለህ በቀጥታ ነው የጠራኸው። ይሄ ደግሞ ለኔ ያደላህ አስመሰለብኝ። ልቤ ውስጥ ዑመር ለኔ አደልተዋል ብዬ አልኩኝና ይሄ አግባብ ያለው ነገር አልመሰለኝም። ነፍሴን ወቀስኳታል። ሱብሃንአላህ። አይሁድ እንኳን ተገረመ በዚህ ነገር። ሱብሃንአላህ። ዑመር ኢብኑ ኸጣብ ምን አሉ? ወላሂ አሊ የሌለበት ምድር ላይ አታኑረኝ፣ ከአሊ ውጪ መኖር አልፈልግም አሉ። ሱብሃንአላህ። አፋልጉኝ። እነዚህ አይነት ሰዎች ጠፍተውብናል። እነዚህ አይነት ሰዎች የት ነው የምናገኘው? የነ አቡበከርን፣ የነ ዑመርን፣ የነ ዑስማንን፣ የነ አሊን፣ የነ አብዱራህማንን የነዚህን ታላላቅ ጀግኖች መንገድ የሚከተል ሰው ጠፍቶብናል። አፋልጉኝ። እነዚህን ሰዎች ማግኘት የማንችል ከሆነ እኛ ሱብሓነሁ ወተዓላ ባሰመረልን ነብዩን ሰለላሁ ዐለይሂ ወሰለም በተውልን መንገድ የምንከተል አላህ ያድርገን። እንግዲህ ስትከታተሉት የቆያችሁት በየሳምንቱ ሐሙስ ከፈርስት ሂጅራ ማዕከል እየተዘጋጀ የሚቀርብላችሁን ዚክራ ፕሮግራም ነበር። ፕሮግራሙን ሳናስበው ይሄዳል። ከአንድ ሰዓት በላይ አብሬያችሁ ቆየሁኝ። ፕሮግራሜን ከመፈጸሜ በፊት ግን ኢንሻአላህ አንድ ነገር ማስታወስ ፈልጋለሁ። ይኸው ምንድነው? የዩቲዩብ page ኣችንን subscribe ማድረግ አትርሱ። First Hijrah Foundation ዩቲዩብ ገጽ አለን። ያንን ገጽ subscribe ማድረግ አትርሱ። ፌስቡክ page ኣችንንም እንደዚሁ ኢንሻአላህ like አድርጉት። አላህ Subhanahu Wa Ta'ala ስራችሁን ይውደድላችሁ። አላህ የወደደው ስራ ምንም ቢሆን መጥፊያ የትም አይጠፋም። ቅድም ፕሮግራሜን ሲጀምር ነግሬያችኋለሁ። ከእንቅልፌ ስነሳ 8:15 ነበር ብያችኋለሁ። የተኛሁበትን ሰዓት ግን አላስታውሰውም። ይሄ ደካማነታችን የሚያስታውሰን ነገር ነው። ማታ ስንተኛ ሰዓቱን አናውቀውም። ጠዋት ስንነሳም በአላህ ፈቃድ ነው የምንነሳው። ሰው ጋር ስንደውል ግን 8:15 ላይ ተነሳሁ እንላለን። አላህ ኃያል ጌታ ነው። አላህ ሁሉንም የሚያደርግ ጌታ ነው። ዱዓችን አላህ ይቀበለን። አላህ ይውደዳችሁ። አላህ ወዶ ያስወደዳችሁ። አንድ የምንሆን አላህ አድርገን። የተለያየውን በሙሉ አላህ Subhanahu Wa Ta'ala የሚገናኝ አላህ አድርገው። ኮሮናም ጠፍቶ ሁሉ ነገር ሰላም ሆኖ ሀገራችንም ሰላም ሆና ሁላችንም ሰላም ሆነን አልሐምዱሊላህ የምንልበትን ጊዜ አላህ Subhanahu Wa Ta'ala ያቅርብልን። እንግዲህ ቅዳሜ ደግሞ አዲስ ፕሮግራም መጀመራችን አትርሱ። ጥረት የተባለ አዲስ ፕሮግራም ጀምረናል። ያለፈውን የአሁኑንና የወደፊቱን የምናይበት የምንቃኝበት ትምህርት አግኝተን የምናስተላልፍበት ነበር ነውና ይህንንም ደግሞ ኢንሻአላህ ለሰው ማስተላለፉን አትርሱ። ዩቲዩብ ቻናላችንን አሁንም subscribe አድርጉ እንላለን። አላህ Subhanahu Wa Ta'ala ጀነተል ፊርደውስ ላይ subscribe ካደረጋቸው ያደርጋችሁ። ሁላችሁም በያላችሁበት አላህ ይጠብቃችሁ፣ ወዶ ያስወደዳችሁ፣ ከክፉ ነገር አላህ ይጠብቃችሁ። የተለያያችሁ የምትገናኙ አላህ ያደርጋችሁ። የተራበም የሚበላበት፣ የተጠማ የሚጠጣበት፣ የታረዘም የሚለብስበት ዘመን አላህ ያደርግለት። ኸይር ነገር አግኝተን ኡማ ወደ አንድ አቅጣጫ ሄዶ እልል የምንል አልሐምዱሊላህ የምንል አላህ ያደርገን። ለአላህ ብዬ ወዳችኋለሁ። ስትከታተሉት የነበረው ዚክራ ፕሮግራም ነበር። First Hijrah Foundation በየሳምንቱ ሐሙስ የሚያዘጋጀው እኔ ማዘጋጀ ያቀረብኩላችሁ አንዋር አህመድ ነበርኩኝ። በሰራሁት የምጠቀም አድርጋችሁ በሰላማዊ ሰላምታ አሰላሙ አለይኩም።